እንደሰራ ሰው፣ ከወጣቶች ከልጆች ጋርም ከአዋቂ ሰዎች ጋርም ብዙ ጊዜ እንዳጠፋ ሰው አንዳንድ ነገሮችን አብረን እንድናስብ፣ እንድናወራ፣ real የሆኑ issue ዎቻችንን ማንሳት እንድንችል ነው። እኔ መነሻ ሀሳብ ነው የማመጣው። ነገ ጠዋት ተፈቅዶልኛል፣ እናገራለሁ አይደል ፓስተር? ስለዚህ ነገ የመጽሐፍ ቅዱስን ባለጥቅሱን ትምህርት እንማራለን። ዛሬ ግን እነዚህ ነገሮች ሁሉንም በጥቅስ መደገፍ ይቻላል። ግን ያው ነገሩን መንፈሳዊ የሚያደርገው እኛ መንፈሳዊ መሆናችን ነው እንጂ format ኡ አይደለም። I'm sure ብዙ ነገር ትታችሁ ነው እዚህ የመጣችሁት። ስለዚህ አንድ concern ያደረጋችሁ ነገር አለ። Hope ያደረጋችሁትም ነገር እንዳለ ተስፋ አደርጋለሁ። እዚህ ጋር ርዕሱ ላይ breaking barriers እና building bridges፣ basically I think የምንነጋገረው ሀሳብ እንዴት አድርገን ነው እንቅፋት block ያደረጉንን ነገሮች ከመንገድ የምናስወግደው፣ break የምናደርጋቸው፣ የት ደግሞ ግድግዳው ተወግዶ ወደ ገደል እንዲቀየር ደግሞ አንፈልግም። አይታችሁ ከሆነ እያንዳንዱ ድልድይ has the capacity to be a wall አይደለ? በተለይ ሺካጎ አለ፣ እዚህ ከተማ እንዳለ አላቅም። መርከቦች ሊያልፉ ሲሉ ድልድዩ ይቆምና ምን ይሆናል? በሏ፣ ግድግዳ መሆን ይችላል። ከዛ መኪኖች መቆም አለባቸው። ምን እስኪሆን? ግድግዳው ምን እስኪሆን? በሏ፣ ድልድይ እስኪሆን። ስለዚህ ለአንዱ ግድግዳ ነው፣ ለአንዱ ድልድይ ነው። እና አሁን እንግዲህ ልጆቻችን፣ ወጣቶቻችን እንዲሁም ደግሞ ወላጆችና ትውልዶች በአጠቃላይ generations ላይ ስታዩ those same barriers ናቸው ተመልሰው bridge የሚሆኑት። ሌላ የሚፈጠር ተአምር የለም። አሁን የማነሳቸው ጥቂት ነጥቦች አሉ ለመነሻ የሚሆኑ፣ እናወራለን። አሁን በጣም እንደ barrier ሆኖ እንደ ግድግዳ ሆኖ የሚያስቸግረን ነገር ለምሳሌ ቋንቋ አንዱ barrier ነው አደል? እውነት ነው። ልጆቹ በጣም ጥሩ እንግሊዝኛ ያወራሉ፣ እኛ በጣም ጥሩ አማርኛ እናወራለን። ሁለቱን የሚያገናኝ ድልድይ ስለሌለ supposedly እንድንግባባባቸው የተፈጠረው ነገር ምን ይሆናል? አለመግባቢያ ይሆናል፣ ወይም ደግሞ መጣያ ይሆናል፣ ወይም ደግሞ assumption እና expectation out of proportion ይገባና ከዛ በአንድ ቤት ውስጥ የምንኖር የማንተዋወቅ ባዕዶች እንሆናለን። እነሱ ለእኛ የአዲሱ ዓለም aliens ይሆናሉ አደል? እኛ ደግሞ ለእነሱ የድሮ ዘመን alien ኦች እንመስላቸዋለን። And then የቀረው ነገር ታሪክ ነው። እና ስለዚህ the solution is in the problem። ይሄንን በጣም ሊገባን ይገባል። Solution ኑ is not very far from the problem. Actually, a problem is a ruined solution፣ ማለት የተበላሸ መፍትሄ ችግር ነው። በአብዛኛው መፍትሄ ያለው እዛው ችግር ውስጥ ነው። So every time you run away from the problem, you run away from the solution as such. ምክንያቱም ያላሸነፋችሁት ችግር ሁል ጊዜ ይከተላችኋል። It pops up፣ መልኩን ቅርጹን ይቀይራል እንጂ ምን ይሆናል? Only the problem you've defeated is እንትን የእናንተ አቅም የሚለካው ባሸነፋችኋቸው ችግሮች ነው። በተለይ ደግሞ ቤተሰብ፣ ልጅ፣ ባል፣ ሚስት and በዚህ spectrum ውስጥ ባለው ቆርጣችሁ ልጥሉት የማትችሏቸው ነገሮች ላይ definitely ችግር ነው ብሎ የሚጣል ነገር የለም። It will stay with you አደል? ስለዚህ እነዚህ ጉንዳኖች በአንድ ላይ ሆነው በተፈጠረው ገደል ላይ ድልድይ እየሰሩ ነው። በጣም ትልቅ ከሁሉም የሚከብድ ነገር ነው። ግን ያንም ካደረጉ በኋላ they can easily cross። በአንድ በኩል አንድ ሰው ሊሰራው የማይችለውን ድልድይ አብረን ልንሰራው እንችላለን። በተለምዶ አንድ አባባል አለ። 50 ሎሚ ለ50 ሰው ጌጥ ነው፣ ለአንድ ሰው ደግሞ ሸክም ነው። አብዛኛው ነገር አንዱ ይሄ ድብቅ ባህላችን ውስጥ ያለው ችግር ብናወራው በጣም ቀላል የሆነውን ችግር በጣም በተለየ መንገድ construct አድርገን እንኳን ለእኛ ለእግዜር ራሱ የሚከብድ እናስመስለዋለን። ግን ትንሽ open ብንሆን ከሰዎች ጋራ easily ችግሩ ሊፈታ ይችላል። እና ለመጀመሪያ ጊዜ እግዚአብሔር ሰው ከፈጠረ እኛ ብቻ በዛ ችግር ውስጥ ያለፍን የሚመስለንን ነገር ከኛ በፊት probably countless people አልፈውበታል። አንዳንዶቹ አሸንፈውታል፣ ሌሎቹ ተሸንፈውበታል። ግን ሁሉም ሰው ተምሮበታል። ስለዚህ ያ openness እና cooperate ማድረግ፣ ይሄ ግንድ እዛ ጋር የምታዩት ግንድ ለሁሉም ጉንዳኖች ከባድ ነው። አብረው ሲሆኑ ግን it solved their problem. It could have been their problem አይደል? ለእነሱ ለራሳቸው ለእያንዳንዱ ጉንዳን። እዛ ጋር አንድ ትልቅ ሰው ከአንድ ልጅ ጋር ይሄዳል። Is crossing in the ትልቅ ጫካ ውስጥ። ምናልባት ለትልቁ ሰውዬ ብዙ ስለሄደበት በዛ ጫካ ውስጥ just simple walk ነው። ለዛ ህፃን ግን maybe it's the most scary experience to cross through that forest አይደለ? እና አሁንም assume ማድረግ የለብንም። ምንድን ነው እሱ አሁን እንደው በጣም bother የሚያደርጋችሁ ችግር? እንደ Torontonians ነው የሚባለው ወይስ የቶሮንቶ ሰዎች በዚህ ባለው life ውስጥ ብዙ ጊዜ የኖራችሁ አላችሁ፣ ልጆች ያላችሁ አላችሁ፣ community ውስጥ engaged የሆናችሁ አላችሁ። What's the problem? ብቻዬንማ አላወራም። እንዴት ነው ነገር? እሺ፣ አዎ፣ ፈገግታዎት ደስ ስለሚል እርስዎ እንግዲህ በረዶን ይስበሩልን እንደሚባለው።
አሁን ችግራችን ምንድን ነው? በመጀመሪያ ahead information አልነበረንም። በቃ እየተላተምን ስንደርስ
አዎ፣ እሺ።
እኔ ወደምፈልገው
አዎ፣ ማይኩንም እርስዎ ወደሚፈልጉት ያደርጉት።
አይ፣ ትንሽ ነን፣ ድምፄ ጮክ ይላል ብዬ ነው።
ችግር የለም።
እሺ።
እኛ ጆሮአችንን ጣል እናደርገዋለን።
እና ይሄ ይመስለኛል ችግራችን ብዬ አስባለሁ።
አንዱ ሁሉን ነገር እኛ ወደ ፈለግነው ነው። እኛ ከምንለወጥ ዓለም ቢለወጥ ከሆነ እግዜርም ቢለወጥልን ደስ ይለናል ነገር ነው። ሌላው ደግሞ መረጃ አልነበረንም።
Information, lack of information.
በመረጃ ሳይሆን በገዛ በጉልበት ነው የምንረዳው። ብዙ መረጃ ያው ቃሉ ራሱ የሚረዳ ነገር ማለት ነው አይደል? Information, something that will form፣ form ከሚለው ቃል ነው። Form ለማድረግ አንድ ነገር። Excellent። እሺ፣ ሌላ ምንድን ነው እሱ የምታየው? በጣም practical የሆነ ችግር ምንድን ነው የምታዩት? እንጂ ማለት ይሄ session problem statement ከሌለ አንድ session important አይደለም። ምንም entertainment ን ማድረግ ነው የሚሻለው። What is ምንድን ነው እሱ bother የሚያደርጋችሁ? What's going on? እኔ ከሌላ ፕላኔት እንደመጣው አስባችሁ ንገሩኝ። በእርግጥ እዚሁ ከመሬት ነው የመጣሁት። እጅ ሌላ አንድ ሁለት ሶስት ሰው ብሰማ ደስ ይለኛል። እሺ፣ እዚች ጋር ያለው ሰው ሰሜ፣ እዚህ ከፊት።
በአጠቃላይ ምንድን ነው በቶሮንቶ ውስጥ የምናየው፣ ልጆቻችን ባደጉ ቁጥር በተወሰነ እድሜ ከ10 በታች ሲሆኑ የእኛን የመስማት፣ እኛን የማዳመጥ፣ በምናድግበት ቤተ ክርስቲያን ውስጥ የእኛን መሰረት ይዘው ሲያድጉ እናያቸዋለን። በኋላ ወደ high school በደረሱ ቁጥር ግን የመራራቅ ነገር ይመጣል። Understand ኣቸው ግን እነሱ በጣም ከኛ በላይ የሀገርን system ውጠውት እናገኛለን። እኛ እንለያያለን እና አሁን ይሄንን ነገር gap ለመክፈት እንደ ሀገራችን ባህል ለማስተማር፣ ወጋችንን ለማስተማር፣ ለ family ያላቸውን respect ለማስተማር በምንታገልበት ሰዓት ላይ የምናገኘው ነገር ከቸርቿ ከሚያድጉት ውጭ ይወጡና በሌላ በኩል በውጭ ያለውን ነገር ወስደው እኛን እንደማናቅ፣ እንደ understand እንደማናረጋቸው አድርገው ራሳቸውን perfect አድርገው ያያሉ። ግን አሁን እዚህ ስዕሉ ላይ እንዳስቀመጥከው ትልቁ ሰውዬና ህፃኑን ልጅ እንዳየኸው ህፃናቶቹ ናቸው መፍራት ያለባቸው፣ ትልቁ አይደለም። ትልቁ ልምድ ስላለው ሊያስተምራቸው ይሞክራል፣ ሊያስረዳቸው ይሞክራል። እነሱ ግን ያንን ነገር አይቀበሉትም። My way የሚሉት ነገር አለ ወይ ደግሞ by force የሚሉት ነገር አለ። እና ያንን ነገር እንዴት አድርገን ነው በሀገራችን ባህል ለቤተሰብና ለ society የሚጠቅመውን ነገር ይዘን ለማሳደግ የምንችለው? እሱን ነገር ብታስገልጽልን ደስ ይለኛል።
ስለዚህ እርስዎ ደግሞ ከእሳቸው ይለያል። እኛ አይደለንም እነሱ ናቸው የሚያስቸግሩት። ካልተሳሳትኩ ማለት ነው። ብቻ ተራርቀናል ነው እንትኑ። እኛ የምናስቸግር እነሱ የሚያስቸግሩ፣ አስቸጋሪውን ለጊዜው እንተውና ግን ችግር ግን አለ ነው። ምንድን ነው ችግሩ ስል ችግሩን ለመናገርም ሌላ ችግር አለ እንዳለው ሰውዬ። አዎ፣ እንግዲህ ልጆቹ ሳናቀው ያድጉና እኛ ያልፈለግነው ሌላ monster እየሆኑ ተቸገርን። Monster ስል not in very negative sense ሳይሆን የማናውቀው ባዕድ ይሆናል እና እኛ value የምናደርገው፣ እኛ ይጠቅማቸዋል የምንለውን ነገር እነሱ ጋር ማድረስ እየከበደ፣ እነሱም ደግሞ የሚያስቡት እኛ ጋር ለማድረስ እየከበደ መጨረሻ ላይ የቅርብ ሩቅ እንሆንና ያው የሚፈጠር ነገር አለ አይነት ነው አደለ ሀሳቡ። ስለዚህ ችግሩ በዛም በዚህም በኩል አለ የሚል ነው። ሌላ ሰው አለ መናገር የሚፈልግ? እሺ፣ ከኋላ።
Thank you. ማህሪ ካለው ጋራ more or less ተመሳሳይ ነው። ግን እዚህ ላይ በተሰጠው የአባትና ልጅ ምሳሌ አብረን ስንሄድ እዚህ ጫካ ውስጥ እውነቱን ለመናገር ሁለታችንም የምናውቀው ነገር የለም። አይሰማም? Okay። እዚህ ጫካ ውስጥ ምሳሌ ሰውየው መፍራት አይፈራም፣ ያውቀዋል መንገዱን። ልጁ ግን ይፈራል፣ አያውቀውም የሚለው በዚህ society ውስጥ ሁለታችንም አናውቀውም፣ ሁለታችንም። እና ልጆቹ እኛ ካለን የባህልና የሌላውም እውቀት አለን ብለን እንላለን። ምክንያቱም ትልቅ ስለሆን ከተማርነው ከሌሎችም experience ከ immigration syndrome ኣችን ከምናምን የተያያዘ ችግር አለብን። ራሳችንን መክፈት አንችልም። ልጆቹ ግን society ው ነው የሚያስተምራቸው። ትምህርት ቤት ይሄዳሉ፣ አንድ ነገር ይማራሉ። እና ሁለት personality ነው ያላቸው ልጆቹ። ቤት ሲመጡ የእኛን satisfy የሚያደርግ personality develop ያደርጋሉ። ውጭ ሲሄዱ ደግሞ ትምህርት ቤትና ጓደኞቻቸውን satisfy የሚያደርግ personality develop ያደርጋሉ። እና ሁለት personality ነው ያላቸው። እና እያደጉ በሚመጡበት ጊዜና ራሳቸውን አወቅን በሚሉ ለምሳሌ ከ15 በላይ ሲሆኑ የራሳቸው የሆነ confidence አላቸው። No የሚል መልስ መስጠት ይችላሉ። ከዛ በፊት ግን no ማለት አይችሉም። በኋላ ግን የራሳቸውን develop ያደርጋሉ። እና አንዳንድ ጊዜ አሁን ልጆች ወደ ዩኒቨርሲቲ በሚገቡበት ጊዜ የሚማሩበት የሚኖሩበት ቤት ኖረው ትምህርት ቤት ሲሄዱና ከከተማ ወጥተው ትምህርት ቤት ሲሄዱ ልዩነት አላቸው። ከከተማ ወጥተው ሲሄዱ የራሳቸውን personality develop ያደርጋሉ። Challenge ያገኛሉ። Challenge ኡን እንዴት over እንደሚያልፉት ያውቃሉ፣ ይማራሉ። እዚህ ያሉት ግን ከቤተሰብ ጋራ ቤተሰብ እንዴት አድርገው እንደሚሸውዱ ወይም እንደሚያታልሉ ያውቃሉ። ውጭ ሲወጡ ደግሞ ያኛውን ለቤተሰብ የሚሰጡት መልስ የተለያየ ነው የሚሆነው። እና ይሄ split personality develop ስለሚያደርጉ ለእኛም ለእነሱም ከባድ እየሆነ ይመጣል ማለት ነው።
ከየት ተማሩት ግን ይህን split personality እንደሚሰራ እና እንደ
ያው ከቤተሰብ ነው፣ ከእኛ ነው የሚማሩት።
እኛ church እና ቤት ሁለት አይነት ሰው እንደሆነ እንደማለት ነው።
ሁለት ሰዎች ስለሆነ Correct.
Yeah, it's interesting። ምክንያቱም ይህን ነገር survive ለማድረግ የሄዱበት መንገድ በጣም at least እኛን ማስደሰት የሚፈልግ part አላቸው ማለት ነው። ግን eventually ደግሞ ወይ እኛ እናበዛውና ምን አይነት ትግል ውስጥ እንዳሉ ነው የሚያሳየው። They struggle። ቅድም ጸሎቱ ላይ እንደተባለው እነሱ ጥቁር ፈረንጆች ናቸው፣ እኛ ደግሞ ነጭ አበሾች ነን ነው ወይ? Okay፣ ይሄ ሁሉ ነገር ሆነ፣ ሌላም ያላላችሁኝ ሆነ፣ so what? በቃ ይሁና፣ ምን ችግር ተፈጠረ? What's ምንድን ነው የዚህ ሁሉ ችግር መጨረሻ ላይ ምን አይነት consequence ወይም ደግሞ ጦስ አመጣ? ምን ሆነ? So what? So what happened? በቃ ሁሉ split personality ይኑራቸው፣ so what? እኛም አለን እነሱም አላቸው። ምን ሆነ? Therefore what happened? ምን ሆነ? ለምሳሌ እንዲህ አይነት ነገር disaster፣ ችግር፣ እንዲህ አይነት ነገር happen አረገ የምትሉት ነገር አለ ወይስ በቃ discomfort ኡ ነው የደበራችሁ? What happened? ሰው ሞተ፣ ሰው ታመመ፣ ቤተሰብ ተለያየ። What happened? እሺ።
ብለን የምንፈራው ነገር ነው እንጂ እስካሁን ድረስ የመጣው ነገር የለም።
የመጣ ነገር የለም።
ይመጣል ብለን የምንፈራው ነገር ደግሞ ምንድን ነው? ልጆቻችንን አሁን እኔና ባለቤቴ አምስት ልጆች አሉን። አንደኛዋ ዩኒቨርሲቲ ጨርሳለች፣ አንደኛዋ ኮሌጅ ሄዳለች፣ አንደኛዋ አሁን ወደ ዩኒቨርሲቲ ለመሄድ ትግል ላይ ነች ያለችው እና process ላይ። አሁን እኛ የምንመርጥላቸው ምርጫ ወደ ኋላ ያደረጉትና እነሱ በሚፈልጉት የሚመርጡት መንገድ ይኖራል። እና ያንን ነገር ለመርዳት support ም ለማድረግ ሀሳብም ለመስጠት ብንሞክር my way የሚሉት ነገር አለ እና ከእናንተ በላይ እኛ እናውቃለን፣ እናንተ አታውቁም የሚሉት ነገር ነው ያላቸው። እና ጥሩ ነው በጣም በአንድ side ኡ ቆንጆ ነው። Confidence አላቸው፣ ለሚሄዱበት ቦታ ላይ face to face ተናግረው ለማስረዳትም ችሎታም ይኖራቸዋል። ግን በ society ው ላይ ይመጣል ብለን የምንፈራው ነገር ምንድን ነው? ፍራቻው ነገ ጠዋት በሚያልፉበት ነገር ሁሉ ወቀሳው ወደኛ ያመጣሉ። ለምን እንደዚህ አድርጌ ብሆን ኖሮ እንደዚህ አድርጌ ነው የሚለውን ነገር በራሳቸው በኩል ስህተት ውስጥ ሲገቡ በደሉን እኛ ላይ ነው የሚያመጡት። በራሳቸው መንገድ ሄደው እና ያን በደል ለመስበር ወይ ወደ እኛ ላይ finger ኣቸውን point ከሚያደርጉ እንዴት አድርገን ነው የምንድነው? እና በቤተሰብ ውስጥ ያለው communication እነሱ እኔ አንድ ነገር አለ አላምንም። ምንድን ነው እነሱ ካናዳውያኖች፣ እኛ ኢትዮጵያውያኖች፣ አበሻ እነሱ እንደዚህ የሚለውን ነገር አላምንም። ለምን እንዳስተዳደጋችን ይቀረጻሉ። ለምን የትም ቦታ ሰው ቢኖር መልኩ አይደለም እና color ኡ አይለውጠውም ማንነቱን። ባደገበት ቤተሰብ ውስጥ ጥሩ ሆኖ ያድጋሉ። ኢትዮጵያዊነትን ለማድረግም ብፈልግም ኢትዮጵያዊነት ሆኖ ማደግ ይችላሉ። አስተሳሰባቸው ብቻ ነው እና የትምህርት ችሎታቸው ብቻ ነው የሚለየው እንጂ ሌላ አይኖርም ለማለት እፈልጋለሁ።
እሺ። ቆይ፣ እናንተን bother ያደረጋችሁ እነሱ እናንተ እንደምትፈልጉት አለመሆናቸው ነው ወይስ እናንተ ራሳችሁ መለወጥ አለመቻላችሁ ነው? የትኛው ነው bother ያደረጋችሁ? Seriously፣ እነሱ ሊበላሹ ነው ብላችሁ ነው የምትጨነቁት ወይስ እኛ ምንም ልንስተካከል አልቻልንም የሚልም ጭንቀት አላችሁ?
መለወጥ የእኛ ስጋት የእነሱ መለወጥ፣ ለምሳሌ አሁን ትምህርት ቤት 8 ሰዓት ትምህርት ቤት አሳልፈው እኛ ጋር ማታ ስናገኛቸው 1 ሰዓት እና 2 ሰዓት ነው ከእነሱ ጋር የምናሳልፈው። ሁለተኛ ደግሞ ከ senior kindergarten ጀምሮ በጣም brainwash ነው የሚደረጉት ትምህርት ቤት ብዙ እኛ
ከወላጅ ተጽዕኖ በላይ ብዙ ተጽዕኖ ያርፍባቸዋል ከ culture ኡ።
አሁን እንዴት አድርገን ነው overcome የምናደርገው ያኛውን influence? ያኛው ትልቅ ጎሬላ ሆኖብናል ለኛ። ምክንያቱም እኛ more ማስተማር ስንፈልግ እነሱ ደግሞ ሄደው አስተማሪዎቻቸው በብዙ subtle በሆነ system እነሱን ሊቀይሯቸው ይፈልጋሉ። Canadian እና ሊበራል ሊያደርጓቸው ይፈልጋሉ። እንዴት አድርገን ነው ይሄንን overcome ማድረግ የምንችለው?
እጅ ነው። Okay፣ እሺ። ለመሰላችሁ ይሄ አሁን መጨረሻ የጠየኳችሁ ጥያቄ ጥሩ point ነው። እሺ፣ that's a critical point።
እኛንን መለወጥ ያለብን፣ እነሱ ናቸው መለወጥ ያለባቸው ወይስ ሁለታችንም መለወጥ ያለብን? በጣም የሚያስጨንቀን ነገር የእኛ መለወጥ የማንችል አስቸጋሪ ሰዎች መሆን ነው ወይስ system ኡ እነሱን ያ መጠየቅ አለበት። አሁን ቅድም እንደተባለው ጎሪላም በለው or monster ም በለው በጣም እንኳን ሳንለወጥ እና እንኳን እኛ እንትን ሳንል ቀርቶ በጣም በጊዜ ብዛት ቢሆን ብዙ ሰዓት እዛ ነው የሚያሳልፉት። በጣም organized የሆነ፣ በጣም expert ከጀርባው በጣም ያለበት፣ intentional የሆነ፣ well studied የሆነ ነገር ነው የሚሰጣቸው። ሚዲያው አለ፣ በዛ በተጨማሪ peer influence ኡ አለ፣ formal education ኡ አለ። እንዲሁ ደግሞ ትልቁ culture አለ፣ በተለያየ መንገድ እንትን የሚሉት አለ። እና ለምንድን ነው እሱ ይህን ጥያቄ የማነሳው? የት ጋ ነው የኛ ትልቅ advantage ያለው? ምክንያቱም ሰው ከ disadvantage ኡ አንድን ችግሩን አያሸንፍም። Where is our advantage? እነሱን መለወጥ ላይ ነው advantage ኣችን? System ኡን መለወጥ ላይ ነው advantage ኣችን? ብድግ ብሎ ጠቅልሎ ኢትዮጵያ መግባት ላይ ነው advantage ኣችን፣ አገር መቀየር ማለት ነው፣ ወይስ ራሳችንን መቀየር ላይ ነው? Where is our advantage? ወይስ ሁለቱን ሶስቱን ነገሮች በማድረግ ውስጥ ነው ያለው? Strategically የት ጋ ነው የኛ advantage ያለው? I'm sure የካናዳ system አይለወጥም ለእኛ ብሎ። ትስማማላችሁ በሱ? It's not going to change። በጣም give up አድርጉ በሱ። There is no way. Actually እየባሰ እንደሚሄድ I can tell you. It's going to be very, very controlling ነው የሚሆነው። በጣም ወላጆች በልጆች ላይ ያላቸው influence በጣም እየሳሳ ነው የሚሄደው። ኑሮም በጣም እየቀለለ ይሄዳል የሚል እምነት የለኝም። ብዙ immigrant ኦች እየበዙ በሄዱ ቁጥር system ኡ more hostile ነው የሚሆነው። Europe is already getting very hostile and North America ም ብዙ የተለየ ይሆናል ብዬ አላስብም። እዚህ ያን ያህል system ኡ ላይ hope የምናደርግበት ነገር የለም። ልጆችም by the time ነገሩን realize ሲያደርጉ it's late, it's gone። ምክንያቱም ልጅ ልጅ ነው ሁል ጊዜም። እና እንዴት አድርገን ነው መጨረሻ ላይ ምንድን ነው ኃላፊነቱ የሚመጣው? እንዴት ነው ራሳችንን የምንቀይረው እኛ? እንዴት አድርገን ነው as a community ም ተጋግዘን፣ ቅድም እንዳየነው እንደ ጉንዳኖቹ ብቻችንን ስለማንችለው system ኡ እንኳን loner ለሆነ ሰውና as a community ም በጣም ከባድ ነው system ኡን push ማድረግ። ይሄ ነው ትልቁ struggle። መንፈሳዊ resource አለን፣ ግን in its religious format እና in its very በጣም stifle በሆነና ምንም በማያፈናፍን፣ ሰዎች ተጠያይቀው እንኳን ችግራቸውን በማያወሩበት የ one way delivery format እምነታችንም ብዙ ይረዳናል ብዬ አላስብም። ጸሎታችን በጣም practical ካልሆነ፣ በጣም open እና honest ሆነን በጣም candidly መነጋገር ካልቻልን፣ ብዙ ልጆች stressed ሆነው distressed ሆነው መዓት ነገር ውስጥ አልፈው እንኳን ያለፉትን ሁሉ ይቅርና 10% ኡን ብንሰማ እኛ አገር ጥለን ልንጠፋ በምንችለው ነገር ውስጥ እያለፉ በቃ ስላላወቅን okay በሚል denial ውስጥ ያለንባቸው ነገሮች መውጣት አለባቸው። እና እኔ አሁን ዛሬ ምናልባት መጀመሪያ ላይ ይሄን ነገር እንትን ምላችሁ just የሆነ ነገር ተናግሮ ለመሄድ ሳይሆን how serious are you? Even አሁን እንደዚህ አይነት session እንኳን ተዘጋጅቶ people are not serious። ደግሞ እዚህ ብቻ አይደለም። What's at stake? ምንድን ነው እሱ at stake ያለው? ሰዎች እኮ አንድ solution ፍለጋ አገር አቋርጠው ይሄዳሉ፣ ስራ ጥለው ይሄዳሉ። They do a lot of things። ግን are you doing that? ከፍላችሁ ሰዎችን ከሌላ ቦታ አምጥታችሁ ወንበር ከምትገዙ በቃ እንትኑ ነው የምነግራችሁ። How serious are you anyways? ስናወራ ነው bother የሚያደርገን ወይንስ ይሄ ነገር something very serious ነው፣ we can't afford to lose የሚል አይነት seriousness ውስጥ ናችሁ ወይ? ብዙ ቦታ ሰዎች አይደሉም። እንደውም አንዳንድ ጊዜ የቡና ማጣፈጫ ሁሉ ይመስላል። ለምን የ daily የምናደርገው የሰው ልጅ ጊዜውና ገንዘቡ ነው ምን ላይ እንደሚጨነቅና ለምን care እንደሚያደርግ ትክክለኛ ማሳያው። እና አንድ ወር ገንዘባችሁን ያጠፋችሁበትን እና ጊዜያችሁን ያጠፋችሁበትን ቦታ እዩትና እንደ ኦዲት፣ ለዚህ ነገር ምን ያህል ገንዘብ አጥፍታችኋል to solve this problem በ group እንደ church? ቤተ ክርስቲያን ለዚህ ነገር ምን ያህል space አላት፣ ገንዘቧን ትመድባለች? ምክንያቱም ይሄ serious ነገር ነው ብላችሁ ካመናችሁ፣ ለምሳሌ የካናዳ መንግስት ይሄንን እኛ የማንፈልገውን ነገር ለማድረግ millions ነው pour የሚያደርጉት። Best minds ናቸው እዚህ ላይ ከጀርባው ነው የሚሰሩት። Curriculum ኦቹ፣ movie ዎቹ፣ social media ው፣ everything በጣም millions and millions of dollars ብቻ ሳይሆን best minds እዛ ላይ invested ናቸው። አንድ ጊዜ አንድ ሰባኪና አንድ ፊልም ዳይሬክተር ሲያወሩ እንዳሉት ነው። እና ምን አለ ሰባኪው፣ እኛ ወንበር አዘጋጅተን በጣም የሚመች አንዳንዴ ቡና እያዘጋጀን በነፃ ሰዎች እውነት እንዲሰሙ ስንጋብዛቸው ልመና ነው፣ መከራ ነው። እናንተ fiction መጽሐፍ ወስዳችሁ ልቦለዱን ውሸት ያልሆነውን ነገር ሰርታችሁ ሰው እየከፈለ ተሰልፎ በአንድ weekend እኛ በ10 ዓመት የማንሰራውን ትሰራላችሁ። ምንድን ነው ሚስጥሩ ሲል፣ እናንተ እውነቱን ውሸት ታስመስሉታላችሁ፣ እኛ ደግሞ ውሸቱን እውነት እናስመስለዋለን። And that's it አለ። ሰዎች ለአንድ ነገር ለሚጎዳ ነገር እንኳን how invested እና how serious they are። እኛ as a church when is the last time ቁጭ ብላችሁ seriously ይሄ ነገር ምንድን ነው ብላችሁ ሌሎቹን የመንፈሳዊ format ኦች ትታችሁ እንደ ሰው ያወራችሁት? ምክንያቱም በዘመቻ ከማይሰሩ ነገሮች ውስጥ አንዱ ይሄ ነው። ሌላው on the other side በዘመቻ የሚሰራ ነገር አይደለ። የ10 ዓመት የ100 ዓመት ሰዎች they plan. In the 60s የታቀዱት ነገሮች አሁን completely delivered ሆነዋል። Sexual revolution የሚባለው whole perversion ኦች ምናምን ድንገት happen ያደረጉ ነገሮች አሉ። እነዚህ ነገሮች በጣም በ system የተሰሩ ነገሮች ናቸው። አሁን violence ኡ፣ occult ኡ፣ በየ movie ውስጥ የሚገባው ነገር ዝም ብሎ አይደለም፣ እየተታሰበ ነው የሚሰራው። እኛ as church የእግዚአብሔር resource እንዳለን ሰዎች how serious are we? እና ይህንን ነገር ማሰብ ጥሩ ነው። ስለዚህ እኔ የማነሳቸው barriers ብዬ የማነሳቸው ነገሮች እነሱ ራሳቸው ናቸው bridge የሚሆኑትን በደንብ handle ካረግናቸው። ምክንያቱም እነዛ ነገሮች abnormal አይደሉም። እነዛ ነገሮች መኖራቸው አይደለም ችግሩ። ችግሩ እኛ እንዴት አድርገን ነው handle የምናደርጋቸው። And they're not going anywhere። ሁል ጊዜ በ life ውስጥ ያሉ አንዳንዶቹ natural realities ናቸው። አንዳንድ ጊዜ አንዳንዶቹ ደግሞ ሰው ከመሆናችን ጋር አብረው የሚፈጠሩ necessary የሆኑ construct ኦች ናቸው። እንትን አናረጋቸውም እና በጣም simple ሊመስሏችሁ ይችላሉ፣ ግን that's where the key is actually። አብዛኛው የህይወት miracle silent ነው። የህይወት ሚስጥር ደግሞ simple ነው። እኛ ትንንሾቹን ነገሮች ስለምንንቅ ነው በኋላ ትልቅ ሆነው በኋላ የሚያስቸግሩት እና አብዛኞቹ ነገሮች ብዙ ከባድ አይደሉም። የመጀመሪያው ነገር እድሜ ነው። Generation የምንለው ነገር ከእድሜ ውጭ meaning የለውም። እድሜ ነው። ሁል ጊዜ በየትኛውም society ውስጥ በየትኛውም ቦታ at least generation ኦች በሶስት ሊከፈሉ ይችላሉ። አንደኛው emerging ይባላል፣ የሚመጣው ትውልድ ነው። ሁለተኛው existing ነው፣ ያለው ማለት ነው። ሶስተኛው exiting ነው፣ የሚሰናበተው። የሚሰናበተው አልሰናበትም ይላል። ያለውም ገና ነኝ ብሎ ይንሰራፋል። የሚመጣው መሄጃ ያጣል። ስለዚህ የትውልዶች ጦርነት በየቦታው ከቤት ጀምሮ ቤተ ክርስቲያን ውስጥም ሊኖር ይችላል አደል? አሁን who is exiting? Nobody። ስለዚህ the existing has to exist ማለት ነው ያኛው። ምክንያቱም በእያንዳንዱ የእድሜያችን ዞን ውስጥ ማድረግ ያለብን ልንሰራውና ልንደሰትበት የሚገባ ነገር አለ። Emerging generation ኑ care ይፈልጋል፣ education ይፈልጋል፣ invest ሊደረግበት ይገባል። Existing generation ኑን ሁለት ቦታ ከፍለን ልናየው እንችላለን። Usually emerging የምንለው እስከ 15 አካባቢ ያሉት ልጆች ማለት ነው፣ ህጻናትና ልጆች they're coming። ምክንያቱም ሁላችንም እዛ ቦታ ነበርን፣ ግን የሚሄድ አይመስልም ያ ጊዜ። እና ግን ትውልድ መጽሐፍ ቅዱስ እንደሚናገረውም እንደ ወንዝ ነው፣ ይፈሳል፣ ልታቆሙት አትችልም። ትውልድ እንደ ኩሬ ሊሆን አይችልም። እና ልባችን ውስጥ የሚሰማን እድሜ የውሸት ነው። ብዙ ሰው በ60 ዓመቱ 30 ብሎ ራሱን የሚያስብ ብዙ ሰው አለ። በ60 30 መሰማቱ ጥሩ ነው፣ ግን 60 መሆናችንን ደግሞ ማወቅ አለብን። Because 30 ይፈለጋል ለሌላ ሰው ቦታ፣ ወንበሩ ምን መደረግ አለበት? ለ30 መሆን አለበት።
ቤት ውስጥ ሁል ጊዜ ልጆቻችን 7 ዓመት እንደሆኑ የሚያስቡ ሰዎች አሉ። እኔ I remember የጓደኛ አያት ነበሩና የጓደኛዬ እናት 60 ዓመታቸው ነው፣ እሳቸው 80 ምናምን። ሁሌ እቺ ልጅ ነው የሚሉት የጓደኛዬን እናትና እቺ ልጅ እኮ ምንም አታውቅም፣ አንድ ፍሬ ልጅ የት ሄዳ ይሆን ምናምን ነው የሚሉት። እና ራሳችን ላይ ብቻ ሳይሆን ሰዎችም ላይ የምንጭነው ልክ ያልሆነ እድሜና ልክ ያልሆነ ዞን አለ። ባለፈው ዶክተር አብይ interview ሲደረግ በጣም ወጣት ነህ፣ ወጣቶችን ብቻ ነው favor የምታደርገው ምናምን ብላ መዓዛ ስትጠይቀው ኧረ እኔ ወጣት አይደለሁም። በጣም የሚገርማችሁ ነገር almost ከአጼ ቴዎድሮስ ጀምሮ ያሉ የኢትዮጵያ መሪዎች ብዙዎቹ in their early 30s or late 20s ነው የሀገር መሪ የሆኑት። እንደውም እኔ ነኝ በ42 43 ዓመት እኔ እንደውም በእነሱ አይን መንግስቱ ኃይለማርያም 34 ዓመቱ ነበር። ኃይለስላሴ was in his early 30s። ማን ነው መለስ was in his early 30s or mid አይደል፣ 34 35 ነበር። አጼ ዮሐንስ እንደዛ ነበሩ። አጼ ቴዎድሮስ፣ ምኒልክም በኋላ እንደው እንትን ሲሉ ነው እንጂ የነ ዮሐንስ እንትን መጀመሪያ ላይ ንጉስ። ምን ለማለት ፈልጌ ነው፣ ብዙ ሰው ራሱ በወጣትነት ማት ነገር አድርጎ ሌላው ሰው ግን ገና ነው የሚመስለው። እና ልጆቻችን እስከ መቼ ነው ገና የሚሆኑት? እድሜ ላይ በጣም aware አይደለንም። ልክ ነው፣ ወላጆች ስለሆንን ሁል ጊዜ ልጅ ልጅ ነው የሚመስለን፣ ግን ትንሽ ልጅ እና ትልቅ ልጅ የሚባል ነገር አለ። ይሄ በጣም important ነገር ነው። እንዴት አድርገን ነው transition የምናደርገው? ሰዎች after late teen years እስከ ምናልባት early 30s እስከ mid 30s they need to succeed፣ successful እንዲሆኑ እድል ይፈልጋሉ። Emerge አድርገው ተምረው ሲመጡ they need ቦታ ይፈልጋሉ። By age 35 ሰዎች ወደ success, some form of success በህይወታቸው ካላገኙ in their life successor መፈለግ አይፈልጉም። ስለዚህ still በ50 ዓመታቸውም success ነው successor አይፈልጉም ማለት ነው። ከዛ 50 60 ሲመጣ እንዴት አድርገው የመውጫ በር ጋር ይሄዳሉ ማለት ነው። አብዛኛው ሰው ወይ ተጎትቶ ወይ ተገፍትሮ ነው የሚወጣው ከዛኛው ክልል። ማን ነው በጸጋ እንደ ስምዖን ባሪያን በሰላም ታሰናብተዋለህ ብሎ የስንብት ደብዳቤ የሚጠይቅ? ባሪያን እንደገና ወደ ልጅነቱ ትመልሰዋለህ ነው አብዛኛው ሰው። ከቤተሰብ ጀምሮ እድሜ conscious ሁኑ። Kids are not always kids። እኛም we're not always as strong as እንትን። አንዳንድ ጊዜ እኛ we get እየደከምን ነው የምንሄደው፣ እነሱ ደግሞ እየጠነከሩ ነው የሚሄዱት። አሁን culture ኡ ምናምኑ የሚፈጥረውን ነገር ወደዛ ከመምጣታችን በፊት በጣም basic የሆኑ በጣም factual የሆኑ ነገሮችን እንያቸው። How differently you treat your kids because they are growing. አሁንም መቆጣት የምንፈልገው እንደ ድሮ ነው። አሁንም ፍቃድ መጠየቅ የምንፈልገው እንደ ድሮ ነው። አሁንም ማሸነፍ የምንፈልገው ከ position ነው እንጂ ከ articulation ወይም ደግሞ ከ idea ተነስተን አይደለም። ስንሸነፍ በቃ ወደዛ ዞር በሉልኝ ምናምን የሚል ብዙ እንትን አለ። You can't always be that big parent. የቱ ጋ ነው እሱ bend ማድረግ የምትጀምሩት? Because now they can think, they can talk, they can choose, they have options። ደግሞ ማለት ያለ option ም አይደሉም፣ እንኳን እዚህና ያው ሌላም ቦታ ማለት ነው። በተለይ እንደኛ አይነት community ውስጥ teenagers ላይ suicide አለ። Actually rate ኡ ይጨምራል። Why do you think kids at young age choose to kill themselves? Because they have option. If they don't have any other option, they can kill themselves. ይህን ማወቅ አለባችሁ። ማለት ምን ማለት ነው? ምን ያህል መጨከን እንደሚችሉ ነው የሚያሳይ። ማለት መምረጥ ይፈልጋሉ። ስለዚህ የመጀመሪያው ነገር age conscious መሆን አለብን። As a fact of life. As very spiritual. ያበላናቸው፣ ያጠጣናቸው፣ ያለበስናቸው ምን እንዲሆኑ ነው? በሏ፣ ከዛ ደግሞ ለምን አደጉ እንላለን። Very paradoxical ነገር ነው ሰው ውስጥ። እኛ ያደረግነው ሁሉ ሲሆኑ ለምን ሆናችሁ፣ ድሮ ድሮ ስንገረፍ ልጆች ሆነን ትገረፉና ስታለቅሱ አፍክን ያዝ ትባላላችሁ። ዝም ስትሉ ደግሞ ትገረፋላችሁ አይደል? ማልቀስም ያስገርፋል፣ ዝም ማለትም ያስገርፋል። ስለዚህ ምን እንደምናደርገው ዝም ብለን እናለቅሳለን ማለት ነው። እንደዚህ አይነት conflict ውስጥ ነው ያለነው። አሁን ብዙ የ African American church፣ even የነጮቹ church generationless እየሆነ ቤተ ክርስቲያኑ ሰው ስለማይኖረው ህንፃውን ሸጠው ለሌላ ነገር ይውላል። የእኛ እንደማይሆን በምን አወቃችሁ? How do we know? እነዚህ ቅድም እዚህ ጋር እየሮጡ የሚያልፉት ልጆች እዚህ ውስጥ owner ሆነው ካላደጉና ቤታቸው ካልሆነ፣ of course የዛሬ 20 ዓመት ሁሌ ሰው በ DV እና በኢሚግሬሽን እየመጣ ቤተ ክርስቲያን አይሞላም አይደል? አይደል እንዴ? አዎ። አንዳንዴ horizontally ለሰዎች የእግዚአብሔርን ቃል ነግረን መምጣት አለብን። አንዳንዴ እየወለድን vertically መብዛት አለብን። አንዳንዴ ደግሞ ስለዚህ እድሜ is very important። Generation ን ማሰብ አለብን። እዚህ ቤተ ክርስቲያን ውስጥ how many generations are there in this church? Where do we invest most? Kids፣ እነኚህ በጣም ህጻናት ልጆች፣ ታዳጊና ወጣቶች፣ young adults። Are we conscious? ይሄ flow መኖር አለበት። ሁሉም ሰው በቂ space እና በቂ እንትን አለው፣ blend ያደርጋል የሚለው important ነገር ነው። ሌላው ቋንቋ ነው። አማርኛ፣ ኦሮምኛ፣ ትግርኛ ወይም ሌላ የሀገራችን local ቋንቋ እንናገራለን ሁላችንም፣ አንድ ወይ ብዙ፣ ቢያንስ አንድ እንናገራለን። First generation፣ እስኪ first generation የሆናችሁ ሰዎች እጃችሁን አሳዩኝ። First generation እዚህ ካናዳ ውስጥ፣ those of you first generation። እንደ አሜሪካ ስትመሰረት ነው እንደ ሌሎቻችሁ የመጣችሁት? እሺ፣ ብዙ second generation ነው ብዙ ሰው ማለት ነው። እስኪ second generation እጃችሁን አሳዩ። እሺ፣ one and half generation ኖች እጃችሁን። Okay ነው ወይስ መጨረሻ ላይ አንዳንድ ቦታ እሺ እጅ የሌላችሁ እጃችሁን አሳዩ እላለሁ እና እሺ፣ ልጅ እኔ ስለማላቃችሁ ነው። ባቃችሁ ኖሮ ችግር የለብኝ። እስኪ ልጅ ያላችሁ እጃችሁን አሳዩኝ። ልጆች ያላችሁ። Okay። ስለዚህ አብዛኛው ሰው ልጅ አለው። ልጆቻችሁ እናንተ የምትናገሩትን primary local language፣ አማርኛ፣ ኦሮምኛ፣ ትግርኛ፣ ጉራጌኛ፣ whatever፣ እናንተ የምትናገሩትን በደንብ አጥርተው የሚናገሩ የሚሰሙ እጃችሁን አሳዩ። በደንብ የሚሰሙ። Okay። ስለዚህ ችግር አለ ማለት ነው። Is that okay? It can be okay አውቃችሁ ከሆነ ያደረጋችሁት። Those of you ልጆቻችሁ የማይናገሩ ሰዎች ገና ስትወልዱ ስታሳድጉ አንድ አማርኛ ኦሮምኛ የምትባል ነገር እዚች ከዚህ በኋላ በእኔ ያበቃል ብላችሁ ነው? Then what happened? ወይስ እናንተ በእነሱ level and በእነሱ quality you speak English? Okay. ወይንስ sign language ተምራችኋል? Then what happens? እንግዲህ ቋንቋ በምንልበት ጊዜ the very basic በቃ ዝም ብሎ መግባቢያ ቋንቋ፣ ሌላ ቋንቋዎች እንዳሉ የስሜት ቋንቋ የሚባለው፣ የልጅ ቋንቋ፣ የአራዳ ቋንቋ ምናምን የሚባለው፣ የካናዳ ቋንቋ እንዳለ ሆኖ የዘመኑ ነገር የቴክኖሎጂ ቋንቋ፣ ብዙ ቋንቋዎች አሉ አይደለም? እነሱ የሚማሯቸው የሚያውቋቸው። Just because English ስለተናገርን የእነሱን ቋንቋ እንናገራለን ማለት አይደለም። እንደውም አንድ ፌስቡክ ላይ በጣም ወዲያ ወዲህ ሲል የነበረ አንድ ጽሁፍ ነበረ እና ልጁ የአራዳ ቋንቋ ነው የሚናገረው እና የልጅቷን ወርቅ ወስዶ ፍርድ ቤት ቀርቦ በአራዳ ቋንቋ ቃሉን ሰጠና ዳኛው ምንም አልገባቸውም እና ይሄ ነገር በአማርኛ ተተርጉሞ ለፍርድ ቤቱ ይቅረብ እንዳሉት እነዚህ አንዳንድ ጊዜ እንግሊዝኛም እያወሩ አትግባቡም። እንግሊዝኛ ስለማትችሉ አይደለም። ከነሱ ጋራ ቋንቋቸውን መማር ማለት በእነሱ ዘመን ማውራት በእነሱ፣ በነገራችን ላይ ቋንቋ ለመግባባት English Amharic ስለሆነ አይደለም። አማርኛ ብቻ የሚያወሩ ወይም ሌላ local ቋንቋ ኢትዮጵያ ውስጥም ወላጅና ልጅ የማይግባባበት ነገር አለ። በአማርኛም እየተግባቡ አለመነጋገሯ ወይም በትግርኛ ወይም በእንግሊዝኛ አይቻልም። ግን ጥያቄው ምንድን ነው? እሱ ቋንቋ ምን ይሆናል ማለት ነው? ከዛ በኋላ barrier ይሆናል። ስሜታችሁን መግለጽ አትችሉም። ስለዚህ ዕቃ መወርወር አለባችሁ መናደዳችሁን ለመናገር። ጎበዝ ለማለት እና ይሄ ፍንቅል ብሎ የሚሰማችሁን appreciation እና encouragement ለመናገርም how do you do it? ማዘናችሁን ወይም ደግሞ በሆነ ነገር ላይ ልባችሁ መሰበሩን እንዴት ነው የምትገልጹት? Emotion ን ነው እንግዲህ ከባዱ ነገር emotion ን እንዲሁም እንኳን በእነሱ መካከል በወላጆች መካከልም emotion ን exchange ማድረግ ሌላ ቋንቋ ነው። አሁን ምንድነው እሱ ቋንቋ ለመግባቢያነት available ሲሆን በጣም it just works miracles አይደል? ብዙ ሰዎች ሴንት ሉዊስ በምኖርበት ጊዜ አንድ በጣም የሚገርም family አለ። እናትየውም አባትየውም በጣም እንግሊዝኛ ጎበዝ አይደሉም። ጎበዝ አይደሉም ስላችሁ አይደሉም። ልጆቻቸው እዚህ ስላደጉ በደንብ ነው እንግሊዝኛ የሚችሉት። ግን ከወላጆቻቸው ጋር በጣም ጓደኛሞች ናቸው እና ልጆቹ አማርኛ ራሳቸውን ያስተማሩበት መንገድና ከወላጆቻቸው ጋር ለመግባባት በአማርኛ ነው የሚናገሩት፣ primary ቋንቋቸው ስለሆነ በጣም ይገርማችኋል። እናታቸው elementary school ወይም eighth grade ምናምን ይመስለኛል የጨረሰችው። አሁን ጥያቄው ምንድን ነው? እንዴት ነው እነሱ ሊግባቡ የቻሉት? ከ church በኋላ ተቃቅፈው ነው የሚሄዱት። እናትየው፣ አባትየው፣ ልጆቹ እርስ በርሳቸው በጣም እንትን ናቸው። ቋንቋ የሚለው ነገር from strict language perspective they have the problem we all have። ግን ያንን ነገር በሁለቱም በኩል ጥረት አድርገው እንዲግባቡ ያደረጋቸው ነገር the second layer of language ነው። ምንድን ነው? Communication ነው። It's not language. Language is a tool። ግን መደማመጥ አለ በመካከላቸው፣ መከባበር አለ በመካከላቸው፣ ጊዜ ማጥፋት አለ በመካከላቸው፣ አብሮ መሆን መፈለግ አለ በመካከላቸው። ወላጆቹ በጣም fully ልጆቻቸው ላይ invested ናቸው። እርስ በርስም ያላቸው ጓደኛነት ትልቅ ነው እና ቋንቋን ለመግባባት ካለን ፍላጎት ጋራ ነው ማያያዝ ያለብን፣ ከችሎታ ጋር አይደለም ማያያዝ ያለብን። ለመግባባት ካለን ፍላጎት ጋር። ሰው ለመግባባት ከፈለገ ወይም ከፈለገች እንኳን ወላጅና ልጅ ሆኖ አይደለም፣ በጣም stranger ሆኖ ምንም እንትን የሆኑ ሰዎች እንኳን መንገድ ፈልገው ይግባባሉ። That's how we created sign language. That's why we created ሌሎች ቋንቋዎችን የፈጠርንበት ምክንያት ያ ነው። እና over many years ነው አሁን እኛ ጋር happen ያደረጉት ነገሮች happen ያደረጉት። እንዴት ፈቀድን? መቼም ልጆቹ በአንድ ቀን ሁሉንም ነገር እርስት አድርገው እኛም በአንድ ቀን አይደለም። መግባባትን ወይም ደግሞ ለመግባባት ያለንን ፍላጎት optional ስላደረግነው ነው አሁን ያ ሁሉ ችግር የተፈጠረው። ሌላው በጣም ቁልፍ የሆነው ፈተና ይታያል። እንደ ይሄ ስዕል ይታያችኋል። Dreams ነው የሚለው፣ ህልም። እዚህ ጋር there is a cop, he's searching for, there's a woman with the crying young kid. ለእናትየው, for the mom, her dream is to come to the US, maybe Mexico border ላይ ያለ ነገር ነው። For the kid, it's not.
Actually, what the mom is ready to pay the price for, for the kid is pain, it's trauma. አይደለ? እዛ ላይ የምታዩት is painful. ለአብዛኞቻችን first generation Ethiopians ወይም Eritreans አሜሪካን ሀገር፣ ካናዳ ሀገር መምጣት was the dream and it's an achievement. And you want everybody to know that, especially your kids. How you went through Djibouti, Sudan, in Yemen, Europe, and all that stuff, or how you were lucky to get the DV or the immigration, or how you did your master's, PhD. It's a miracle for you. For them, it's not. It's very basic for them. Actually, for them, it's even a burden. You have to accept that. Your dream, the ceiling of your dream is the floor of their life. ማለት ወለሉ ነው ለእነሱ ቆሞ ያገኙት ራሳቸውን እዛ ቦታ ላይ ነው። ስለዚህ don't tell them that how this dream was difficult. I'm not undermining your dream. ግን and they have dreams too. Do you think የእናንተ dream ሁል ጊዜ እያደነቁ እሱ dream ሊሆን ይችላል ብላችሁ ታስባላችሁ ለእነሱ? No, every time something happens, don't tell them how you came here, what sacrifice you paid for them. It's nothing for them. That's who they are. አይደለ እንዴ? እናንተ ሁላችሁም እዚህ ቤት ያላችሁ የተወለዳችሁበት ቤት አስገርሟችሁ ያውቃል እንዴ? Yeah, someday you found yourself eating injera at your home. What an injera ምናምን አትሉም። በቃ that's what እዚህ ሀገር መምጣታችሁ that's what it is for them. በቃ you accept this is a painful reality, ግን it's not their dream. And it can't be. And it shouldn't be. በቃ እናንተ ጣራ ላይ እነሱ ቆመው ነው ራሳቸውን ያገኙት። ለእነሱ ጣራ ሊሆን አይችልም ካልቀበራችኋቸው በስተቀር in your dream. And I'm serious. በቃ እርማችሁን አውጡ። As a community, this can't be their dream. They have to start fresh. From where you end, they have to start. And they have a big journey to go. They have to compete እዚህ ሀገር ካሉ ልጆች. Their competition is much fierce than yours. They have to figure out their life. They can't have enough time or energy or even desire to admire how you came. And actually, በእኛኛ in our language, there is so much to admire. For them, it's not. ለክፋት ብለው አይደለም፣ ምንም ስለማይገርማቸው ነው። Every time they ask you a laptop, don't tell them ጫማ shoes ለመግዛት እንዴት ተቸግራችሁ እንዳደጋችሁ። It's nothing. What they want is a laptop, not a story about how you struggle to have your first shoes. ስለዚህ when you see that kid over there, she's crying. ከዛ when she came here, she has to figure out her life. She has to go to elementary school. She has to fit to the culture. She has a lot of things to do. She doesn't have enough time, energy to ለሌላው ነገር። ስለዚህ እናንተ ወደ ልጆቻችሁ dream ራሳችሁን stretch አድርጉ እንጂ don't pull them back. It's not appreciate ስለማያደርጓቸው አይደለም። Actually, the more you don't talk about it, the more they appreciate you. And that's very spiritual. ሌላው culture ነው። እናንተ እንደዛኛው ማጎንበስ ስትፈልጉ እነሱ ደግሞ እንደዛኛው ቀጥ ብለው ነው ማለት ነው። Good culture, bad culture. እኛ መቼም የባህላችን ነገር ነው፣ we're very much attached to our culture. So is everybody. And so are they. Just because they're born from us doesn't mean their culture is born into their genes. አይደል? One of the things that doesn't go genetically through generations is culture. Culture is construct. Culture is something We grow into, it's a very complex የሆነ collective and cumulated phenomena ነው። Everywhere there is culture. And if you happen to be in that culture in your formative years, that's your culture. እኛ already እንደ ምንድን ነው እንደተጠፈጠፈ ወይም እንዳለቀ ሲሚንቶ ደርቀን ስለሆነ የመጣነው። It's not because our culture is good አይደለም ሁሉም ነገር። I'm not saying our culture is bad, it's good. በአማርኛም በእንግሊዝኛም it's good. It's good. ብዙ ጉድ አለው and it's good. You know, the thing is, we think our culture is good because we're comfortable with it. አይደል? እሱንም መርሳት የለብንም። It's not necessarily because it's really good አይደለም። Because we live with it for so long, it's good for us. And there is no spiritual culture ም አይደለም። Culture culture ነው፣ spiritual ም አይደለም። It's culture. በቃ just let's leave it there. I'm not የእኛን culture እያጣጣልኩ አይደለም። እኔ ይመቸኛል። I'm one of those people, I have to learn, I have to think. In the Western culture ስኖር ስሰራ እያሰብኩ ነው። When I live in Ethiopia, I don't think. I live. Because that's very automatic ለኔ። To say nice meeting you, how are you, ምናምን ምናምን, I have to think and I have to behave. To say, ደህና ኖት፣ እንደምን ኖት፣ ሰፈር ደህና ነው ምናምን, I don't think. I'll just say it. ስለዚህ እኛ Western culture ኡ በጣም ስለሚከብደንና ስለማናውቀው ነው እንጂ ሁሉም ነገር ከኛ ስላነሰ ወይም አይደለም። ልክ እኛ as much as it is hard for us to learn the Western culture, it's very hard for them to learn our culture. Actually, እነሱ from powerlessness ነው የእኛን culture የሚማሩ። There is no culture. You know, here and there bits and bits ነው አይደል ያለው። እዚሁ church ይመጣሉ፣ they sit, we talking ምናምን። Assume እኛ እነሱ የአበሻ culture እንዲማሩ በሚፈለግበት provision ውስጥ ሌላ culture ብንማር we fail utterly ነው እኮ አይደል? በምን መሰላችሁ የምታውቁት? አማርኛ የማይችሉት ስለማይፈልጉ አይደለም። They hear very scanty፣ ቋንቋ ለመማር የማይበቃ ስለሚሰሙ ብዙ የሚሰሙትን ቋንቋ they learn አይደል? ለምንድን ነው እሱ አንዳንድ ልጆች፣ ቅድም some of your kids know how to, they speak Amharic or Oromifa አይደል? ለምንድን ነው? You invested a lot intentionally, you infused them with the language, then they learn. So it's culture. ግን መጀመሪያ መረዳት ያለብን የእኛ culture በጣም አሪፍ ስለሆነ አይደለም እኛ የተመቸን፣ እኛ ስለምናውቀው ነው። በጣምም አትጥሉት ይሄንን culture. And actually there's so much to learn from this culture. There's so many good things about this culture. ግን the best would be to teach them a Christian value, a Christian culture, which can, you know, ለዚህም መሬት ይጠቅማል and it's good for the life beyond አይደል? እንዴት አድርገን ነው እሱ? They can be Christians in the Western culture, they can be Christians in our culture. ስለዚህ እነሱ cultural war ውስጥ ነው ያሉት። They're fighting. Actually እነሱ በ triple culture ውስጥ ነው የሚኖሩት። የ Christian culture ኡ አለ። Christian culture የምላችሁ መጽሐፍ ቅዱስ biblical ማለት አይደለም። Evangelical ጴንጤ and all that culture we created, slightly different from ሀበሻ, slightly different from ፈረንጂ, ግን it's a very amorphous culture. Actually, it's the most difficult culture to live in ነው። And that culture, and then the Western culture, and then the ሀበሻ culture. ለዚህ ነው ሰርግ ላይ ኬክ ይቆረጣል፣ ድፎ ዳቦ ይቆረጣል፣ ከዛ ደግሞ Bible ይሰጣል። ሶስቱም culture አብረው እንዲመጡ ማለት ነው። And they struggle with that. ሁሉንም ነገር መሆን እንዲፈልጉ ይቸገራሉ። At least appreciate አድርጉ። ሶስት culture እኛ at least ሁለቱን ለምደን አንደኛውንም እየሸወድን እናረጃለን። እነሱ they're struggling.
ምናልባት ወደ እነሱ ያደላው ሊመስላችሁ ይችላል፣ ግን it is they're struggling. እና እዚህ የምንፈጥረውን culture we have to be very conscious። Bible የማይለውን ነገር እኛ ስለለመድነውና እኛ እንትን ስላደረግነው አንዳንዱን ነገር just you have to be willing to let go. It's not biblical, it's not አበሻ, it's not ፈረንጂ, it's our culture. And ሰዎች ሲሰበሰቡ culture ይፈጥራሉ፣ unfortunately or fortunately. አሁን even the way how they behave ከጴንጤ thinking ወጣ ካለ ከእግዚአብሔር ጋር ተጣላ እኮ፣ በቃ ተጣላች። ምንድን ነው እሱ? ኧረ እግዚአብሔርን የማይመስል ነገር እየታየባን really። ምን ለማለት ፈልጌ ነው? I'm not saying as evangelicals or as, you know, Christians ያለን culture መጥፎ ነው እያልኩ አይደለም። ግን we have to think አብዛኛው እኛ construct ያደረግነውም ሊሆን እንደሚችል አስበን ልጆቹ ላይ አንጫንባቸው። ከተመቸን እኛ እናድርገው፣ ግን የክርስቲያን parameter አናድርገው። Seriously እንየው መጽሐፍ ቅዱስን፣ እንደዚህ ነው ወይ የሚለው። እነ ጳውሎስም ቢኖሩ ሊቸገሩ የሚችሉበት ብዙ በአበሻ እንትን የተቃኘ የክርስቲያን culture አለን እኛ፣ አይደለም? ስለዚህ seriously እናስብ። Culture በጣም ብዙ layer ስላለው culture supposedly it's a warm environment where we can live together፣ በደስ ብሎ እንድንኖር ማድረግ ነው ያለበት አይደል? ስንሰባሰብ culture share ስለምናደርግ ብዙ ያለ ጥረትና ያለ ጭንቀት assume ሳታደርጉ ማንም ሰው እንትን ሳይላችሁ ትኖራላችሁ። Because you know the expectation, you know the assumption. ግን እኛ እያችሁ በሄድንበት ስለምንሰበሰብ አሁን ለምሳሌ ለምንድን ነው አበሻ አንድ ላይ በሄደበት ስብስብ የሚለው? Culture ኡን ለመፍጠር ነው፣ የለመድነውን ያችን warm environment። ግን ልጆቻችን ደግሞ ለነሱ ግን ላይመቻቸው ይችላል። ለእኛ ነው እንጂ የተመቸን ለእነሱም እንደሚመቻቸው assume አታድርጉ። ስለዚህ somehow compromise እናድርግ። ክርስትናችን አይደለም compromised የሆነው፣ culture ኣችን ነው። ለዚህ ላለው ለ Western ዓለሙም relevant ሆነው ለኢትዮጵያ በሆነ ጊዜ መመለስ ቢፈልጉ ወይም እዛም ላለው ነገር relevant ሆነው ግን ደግሞ as Christians ደግሞ competent Christians ሆነው እንዲኖሩ culture ላይ በጣም እንትን አንሁን፣ እንዲህ ጥጥር ያልንና እንትን የሆነ ግድግዳ እንስራ። Let it be fluid፣ ሰዎች የሚዋኙበት ነገር ይሁን። And let's differentiate between culture and Christianity. Of course ሌላው ቴክኖሎጂ ነው። ቴክኖሎጂ እዛ ጋር እንደምታዩት ትንሿ ልጅ በ iPad፣ ትልቁ ሰውዬ በመጽሐፍ። What the old generation likes may not be the same as what the new generation prefers in their life, work or leisure. Sad to say, much of the good things enjoyed by the elders when they were students are no longer available to the new generation. ቴክኖሎጂ techno፣ tech ምን ማለት ነው? ክህሎት ማለት ነው። አንድን ነገር መቻያ መሳሪያ ማለት ነው። በፈረስ እንሄድ እንደሆን ነበረ መኪና የተሻለ ፍጥነትና ምቾት መቻያችን ነው። በእጃችን እንጽፍ እንደሆነ እነዚህ ቴክኖሎጂ supposedly ምንድን ነው ጥቅሙ? ማግባባት ነው፣ ጊዜ ማዳን ነው፣ so that we can have more time። ገንዘብ ማትረፍ ነው፣ so that we can save money and do something for each other። ግን አሁን ምንድን ነው የሆነው? Completely የማንግባባበት ካሉት እጅ ላይ ከሚያያዙትና በዛ ውስጥ ሰርገው ከሚገቡት የተለያዩ content ኦችና platform ኦች ጀምሮ generationally የማንግባባ ሆነናል አደል? Human የሆነውን ነገር ያጠፋዋል። መንፈሳዊ የሆነ ነገራችንን ያጠፋል። እንደ ድሮ ልጅ ላይ ቤት መቆለፍ አይቻልም። ብትቆልፉባቸውም እሰየው፣ የማይቆለፍባቸው ብዙ ነገሮች ስላሉ ይገባሉ አይደል? ቤት they come።
እናንተ እንደ ወላጅ ካላችሁ ተጽዕኖ much more, much, much more time እና intensity and organization and the idea package through technology እነሱ ጋር ይደርሳል። የመጀመሪያው ነገር you can't afford to ignore technology አይደል? እንግዲህ overwhelmed አትሁኑ። ሁላችንም በጣም techno savvy መሆን አንችልም። ግን ያንን make up የምናደርግበት ምክንያቱም መግባቢያ ስለሆነ ልጆቹ ለእኛ ብለው anti techno መሆን ስለማይችሉ እነሱ they're born into it፣ ስለዚህ ያውቁታል ሁሉንም ነገር። በዛ ውስጥ ግን ቴክኖሎጂ vehicle ስለሆነ it brings all kinds of things through it. Even remote control እንኳን በደንብ እንትን የማናረግ ከሆነ እንዴት አድርገን ነው ልጆቻችን እጅ የሚገባውን ነገር የምናውቀው? አሁን እኮ ልጆቹ ከሚበሉት ምግብ በላይ እነሱ የሚበሉት idea is shaping them to the እና መጨረሻ ላይ የመጨረሻ ቅርጻቸውን ሲይዙ ነው አይ ይህን አልፈለኩም ይመለስልኝ ብለን። እንግዲህ ልጅ ካለቀ በኋላ እቃ አይደለም አይመለስም። ስለዚህ every time they are made እንዴት አድርገን ነው are we able to ልክ ሐዋርያት ስራን እንደምታጠኑ ሁሉ ቴክኖሎጂ ስራንም ማጥናት ሊኖርባችሁ ይችላል። እዚህ serious, I'm saying, እውነቴን እኮ ነው። በጣም አስፈላጊ ነው። At least የሚወራውን technologically ቋንቋውን ብናውቅ አንዳንድ ትንሽ skill ልጆችም እኮ ከኛ ጋር ለማውራት share ለማድረግ they would get some እድል አይደል? ምንም ማናውቅ ከሆነ ሁሉንም በመከልከል የምናምን ከሆነ ምን ያደርጋሉ? በቃ መደበቅ ይጀመራል። በመደባበቅ ውስጥ ደግሞ ግድግዳ ይፈጠራል። ከዛ በኋላ ግድግዳው ወደ ገደልነት ያድጋል። Finally ብዙ ወላጆች discover የሚያደርጉት ነገር ካለቀ በኋላ ነው። አሁን ያለውን generation አብዛኛው claim የሚያደርጉት ነገሮች physical አይደሉም። እንደ ድሮ ልጅ ጎትቶ የሚወስድን አውሬ የለም ወይም እንትን የለም። Enough technology already ልባቸውን ነው የሚወስደው እንጂ physical ኣቸውን body ያቸውን የሚፈልግ የለም። You can have it because አልጋ ያስፈልገዋል፣ body ምግብ ያስፈልግ፣ እሱን ሁሉ እናንተ ታደርጋላችሁ። ልክ ነው። ስለዚህ ለሰውነታቸው አልጋ ለሰውነታቸው ምግብ እንደምታደርጉ ሁሉ አይምሯቸው፣ መንፈሳቸው፣ ስሜታቸው everything they are, what are they eating, what are they taking in, what are they prioritizing in their life? Apart from technology, how can you do that? የሆነ mechanism either ራሳችሁ or ሌሎች ወጣት አገልጋዮች ለምሳሌ you have to really heavily invest እንደዚህ አይነት ነገር ላይ የሚያገለግሉ የምታምኗቸው አገልጋዮች እዚህ እንዲኖሩ። አንድ youth minister ይህን ሁሉ ልጅ እንትን ሊያደርግ አይችልም። You have to, if need be 10 ካስፈለገ you have to invest on that, because if you lose your child, you would invest money that can hire 100 ministers. You would spend that ለማስተካከል አይደል? ለአንድ rehab የምትከፍሉት ገንዘብ it can probably bring two ministers full time for all kids. Everything you invest on kids, capable በሆኑ ሰዎች ላይ comfortably እንዲሰሩ በምታደርጉበት ጊዜ you're investing on your kids. There's no way ሁሉንም እናንተ መሆን ስለማትችሉ አንዳንዱ አሁን እኛ ያለንበት ትልቁ advantage ኣችን you can hire. Hire ስላችሁ ይገባችኋል አይደለ? You can invest your money and make that service that እናንተ የሌላችሁን ነገር available. And the church has to be also techno savvy. እዚህ መሀል ላይ you can't be እንትን ምንድን ነው እሱ ገዳም መሆን አትችሉም። The old fashioned church is gone. It's only the old Lord that's here. እግዚአብሔር ብቻ ነው እንጂ የማይለወጠው how we worship and how we do things is gone. Why do you resist? የማይለወጡ ነገሮች እንዳይለወጡ ከፈለጋችሁ የሚለወጡ ነገሮችን ቶሎ ቶሎ ለውጡ። Otherwise የማይለወጡት ነገሮች ያለ ፈቃዳቸው አይናችሁ እያየ ይለወጣሉ። And then you'd be very helpless and then you'd be sad. አንዱ የሚለዋወጠው ቴክኖሎጂ ነው።
Do you think ጳውሎስ በጠፍር ወይም በቆዳ ላይ የሚጽፍ ይመስላችኋል? አሁን ቢወለድ? No, he will have the best iPad ምናምን። He wouldn't even በእግሩ ከሀገር ሀገር he wouldn't go on foot. He would have the best available without compromising his values. He would do that. ስለዚህ ቴክኖሎጂን እንደ መንፈሳዊም አትዩት፣ እንደ ምንድን ነው ኢ መንፈሳዊም አትዩት። በቃ ቴክኖሎጂ ቴክኖሎጂ ብቻ ነው። የሆነ ነገር ስትጠቀማችሁበት ለጥሩም ከሆነ ጥሩውን ያጎላዋል፣ ያቀለዋል፣ ያበዛዋል። ለመጥፎም ከተጠቀማችሁበት it does the same. ግን አንድ ሰው መጥፎ cause ይዞ ቢመጣና when you come for a good cause, if that bad cause have a lot of technology, money in mind, you would be defeated. በዓለም ላይ ዛሬ እያሸነፉ ያሉ idea ዎች not good ideas necessarily. They are well funded, well technologically backed ideas ናቸው። አይደለም ነውን? አይደለም። ወንጌል እኮ ጥሩ ስላልሆነ አይደለም በቶሮንቶ ውስጥ እናንተ እንደምትፈልጉት ወይ እኛ እንደምንፈልገው ያልደረሰ፣ because nobody is investing በዛ መጠን። አንድ movie ላይ invest የሚደረግ ነገር ያህል እንኳን አይደረግም። Why? ስለዚህ ምን ልላችሁ ነው? ቴክኖሎጂ barrier እንዳይሆንብን ካስፈለገ፣ bridge እንዲሆን ካስፈለገ somebody has to work on it. Culture the same. ሌላው spiritual conviction ነው። Spiritual conviction የሚለው ነገር መንፈሳዊ መረዳት ብላችሁ ልተረጉሙ ትችላላችሁ። መንፈሳዊ መረዳታችን እኛ ያለፍንበት የህይወት መንገድ የሁሉም ሊሆን አይችልም። ሁላችንንም እግዚአብሔር በተለያየ የህይወት መንገድ ያሳልፈናል። And to discover the same Lord, to know the same God አደለ? እግዚአብሔርን በክርስቶስ ኢየሱስ ለምናቅ ሰዎች አሁን እኛ ያለፍንበት በህይወታችን የሄድንበት መንገድ ሊደገም ስለማይችል አይደል? God is going to encounter the new generation in his own way አይደል? In his own way. I'm sure በ16th century የነበሩ ክርስቲያኖች የእኛን መንገድ ቢሰሙ በጣም ላይቀበሉት ይችላሉ። አደለ? ነው እኮ። And how is God working amongst the kids, amongst the youth? You have to be curious. እና የእኛን ልምምድ እንደ yardstick እያዝን የእያንዳንዱ ልጅ መንፈሳዊ ቁመት መለካት አንችልም። Because that's ours. I'm not saying የማይለወጡ እውነቶች አሉ። Biblical principles does not change. Experience ግን it changes. አይደል? In life, God encounters us in many ways. The way how Paul was encountered by Christ and Peter was completely different. አይደል? አንዱ መራብ ያለባችሁ ነገር personal experiential encounter with the Lord ልጆቻችሁ እንዲኖራቸው ያስፈልጋል። ግን you can't prescribe that to God. You can pray. ምን ለማለት ነው እሱ? እዚህ ላይ የተደራረቡ እጆች እንደምታዩት as a family, as a community እግዚአብሔር እንዲሰራ አሰራር ልዩ ልዩ ነው ስለሚል፣ ጌታ ግን ስንት ነው? አንድ ነው። ስጦታ ልዩ ልዩ ነው፣ እግዚአብሔር ግን አይደለም የሚለው። አገልግሎት ልዩ ልዩ ነው። በተለይ አሰራር ልዩ ልዩ ነው የሚለው አሁን እኛ as much as we have the truth፣ እኛ as we are, as the truth packaged in us ለቶሮንቶ አንሆንም። እውነት ውሸት ማለት እግዚአብሔር ያደርገዋል። መቼም እግዚአብሔር ምን ይሳነዋል በሚለው አትምጡብኝ። በአብዛኛው ግን የእኛ packaging ኡ ለቶሮንቶ አይመችም። ለ mainstream ቶሮንቶ ማለት ነው። እውነት ስለሌለን አይደለም። ፖል አቴንስ ሄዶ ሲናገርና ጀሩሳሌም ሲናገር completely የተለያየ ሰው ነው። አይደለ እንዴ? በከተማችሁ ውስጥ ስዞር እያለፍኩ ሳይ ለማይታወቅ አምላክ የሚል አንድ መሰዊያ አይቼ በጣም መንፈሱ ተበሳጨበት እኮ ነው የሚለው። ግን እዛ ተበሳጨው አይደለም የሚላቸው፣ በጣም በጣም ገረመኝ አላቸው። እና እንደውም እናንተ ሳታውቁ የምታመልኩትን አምላክ እኔ ላሳያችሁ ፈቃደኛ ነኝ ብሎ he used it።
And he said ከእናንተ አንዳንዶች ባለቅኔዎች፣ እንግሊዝኛ ላይ philosophers፣ Epicureans እና Stoics የሚባሉ በዛ ጊዜ main school of thought የነበሩ ፈላስፎች እንደሚናገሩት ልክ ናቸው። እኛ የአምላክ ልጆች ነን። ታዲያ የአምላክ ልጆች ሆነን ይሄ እኛ አባታችን የምንለውን አምላካችንን በድንጋይና በወርቅ መመሰሉ ተገቢ ይመስላችኋል? እያለ ያው በዛው ይኮረኩማቸዋል ማለት ነው። እንጂ ኢሳያስና ኤርሚያስ በተናገሩት ትንቢት መሰረት who are they ነው የሚሉት። ይደረስበታል እሱ ማለት ነው። ምን ለማለት ነው? እሱ Paul well versed ስለሆነ በ philosophy፣ well versed ስለሆነ በ contemporary culture እና literature, he was able to talk። እንደዛም ሆኖ እንኳን acceptance ኡ limited ነበር መጀመሪያ ላይ። ምን ልላችሁ ነው? አሁን እኛ ክርስትናን ፓኬጅ ያደረግንበት መንገድ ልክ አይደለም። ልክ አይደለም ስላችሁ ምንድን ነው? እሱ ለእኛ ይሰራል። ለዚህ ሀገር ግን ልጆቻችን ውስጥ ግን እግዚአብሔር God is trying to package his truth in them in a way he wants, and we have to allow God። አትስማሙም? At least እኛ የእኛን ፓኬጅ ባለመቀየር መብታችን ነው። ከነ ንግድ ምልክቱ ወደ ሰማይ ይዘን መሄድ እንችላለን። ግን የእነሱም እንደኛ ይሁን ማለት ግን ለእግዚአብሔርም ደስ የሚለው አይመስለኝም። You have to allow God to work in them the way he wants። ለዚህ contemporary ዓለም፣ ለዚህ troubled ለሆነ ዓለም የሚገባውን the way he wants he can package his truth። ግን we're not ready for that አይደል? ልደት እንኳን ጠርተን አዝማች ተዘምሮ ቃል ተካፍሎ choir ካልቆመ ኬኩ አይበላም። That's how we package Christianity. Most people don't want that እዚህ ሀገር ታውቃላችሁ አይደል? ለእኛ it's okay ነው። በቃ ልደትም ቢሆን ለቅሶም ቢሆን በ choir፣ በቃል፣ በመባ ምናምን አስተካክለን ነው ሁሉንም ፕሮግራም የምንሰራው። It's okay. Approximately እንደሱ አይነቱን ፓኬጅ ነው እያልኳችሁ ያለሁት፣ not the core truth። Mom ይላሉ ገና ሲጀምሩ እንደሱ አይነት ፕሮግራም አይደል እነሱ። Come on, just let's eat the cake። ስለዚህ conviction is not the final truth. Conviction is how the truth impacted us, how the truth transformed us. And that how is different from person to person, from generation to generation. እግዚአብሔር ይስራ። እኛ አሁን እዚህ የያዝናቸውን አንዳንድ format ኦች እግዚአብሔር እንኳን ራሱ መጥቶ ባካችሁን የሰለቸኝ ቀይሩልኝ ብለን የምንቀይር አይመስለኝም። እኔ የማዝነው አይደል? አይ ጌታ ሆይ፣ እኛ ይህንንማ ለአንተ ብለን 40 ዓመት ሙሉ ያስተካከልነውን አንቀይርም። You think ነገ እሁድ ጠዋት እየዘመርን ቃል እየተካፈልን ምናምን በጥቅስ ምናምን ሀሌሉያ ስንል እግዚአብሔር ኦ ዛሬ ልጆቼ መንፈሳዊ ሆኑ ብሎ ዛሬ ደግሞ እንደዚህ ስናወራ አረ እነዚህ ልጆች ሊበላሹ ነው የሚል ይመስላችሁ? No, it's we who are spiritual። እኛ መንፈሳዊ እስከሆንን ድረስ በ format ኡ ላይ እግዚአብሔር ነጻነት ሰጥቶናል። And we can do it. And our kids can do that. ስለዚህ spiritual conviction ላይ በጣም እንትን አንሁን። እግዚአብሔር የጌታ መንፈስ ባለበት ነጻነት አለ ይላል። There is freedom where the Spirit of God is. አይደል እንዴ? እግዚአብሔር በእኛ ውስጥ በሚፈልገው መንገድ ማለት God is big. For a moment think the things that are going on in heaven, you know, በጣም superior, በጣም excellent, በጣም different than what we know here. And don't lose your curiosity, how God works, how God even may want to work in your life. Don't expect God just to do that again and again. አሁንም ምላችሁ ነገር የማይለወጡ ነገሮች እንዳሉ ሆነው የማይለወጡት የሚጸኑት የማይናወጠው እንዲቆም ሌላው ነገር ምን መደረግ አለበት ይላል? መለወጥ አለበት። ንጹህ የሆነው ንጹህ ሆኖ እንዲቆይ ቆሻሻው ከላዩ ላይ መነሳት አለበት። ወርቅ የሆነው ነገር ወርቅ ሆኖ እንዲቆይ ሌላው ነገር እሳት ውስጥ ገብቶ መርገፍ አለበት። I'm not talking about the gold.
I'm not talking about the principles. እነሱ አይለወጡም። ግን እኛም አሁን ችግር የሆነብን እነሱ ጋር አይደለም። በእነሱ ዙሪያ የጠመጠምነው ያስቀመጥናቸው እኛ የተመቹን ነገሮች ናቸው። ስለዚህ conviction ኣችንን ultimate measurement of truth አናድርገው። ስለዚህ ዛሬም እንደገና Bible ን ማጥናት አለብን። ዛሬም እንደገና ለመጽሐፍ ቅዱስ ልጆች መሆን አለብን። ዛሬም እንደገና for God to work in us fresh መፍቀድ አለብን። ዛሬም እንደገና ምናልባት እኛ በእድሜያችን ያለፈንን ነገር for God to work in our kids' life, in our youth life ማየትና መመኘት አለብን። ሌላው መጨረሻ ላይ አንዱ ማነሳው ሰባተኛ ነጥብ identity ነው። ይሄ በጣም it's a very huge topic። ዛሬ የ identity ጥያቄ ከኛ ሀገር የዘር የምናምን የ tribe issue ጀምሮ እስከዚህ ሀገር የ sexuality and gender በሉት and all that stuff is people are confused across the globe. Identity has become an issue. እናንተ ነን የምትሉትን ነገር ሁሉ እነሱ ናቸው ወይ? ወይስ ነን ማለት አለባቸው ወይስ እናንተ በምትሉት መንገድ ሊሉ ይገባል ወይ አይገባም ወይ? ዋናው ጥያቄ ይገባል አይገባል ሳይሆን እንደሱ አስባችሁ አውርታችሁ ታውቃላችሁ? Issue እንዲነሳ ጠረጴዛው ላይ እንዲቀመጥስ ይፈለጋል። Who we are in Christ is our core identity. And do we know what that means? በክርስቶስ ያለን ማንነት is our core identity ነው። አሁን ስለ ዘር ስናስብ for our community, ethnicity, ethnic, tribal things are so important, so contentious. Why? Is that that important? Isn't that a problem in the church? It is. እኛ በዚህ በማይረባ ጉዳይ፣ የማይረባ ስላችሁ አይ ጠቃሚ አይደለም እግዚአብሔር አልፈጠረም ለማለት ሳይሆን ይሄ level ለምናደርገው ነገር worth ባልሆነ level አንገት ለአንገት እየተናነቅን፣ እነሱ ግን ስለዚህ issue አውርተው ጥያቄያቸውን እንኳን እንዲያቀርቡ we don't let them. አበሻ ምን ማለት ነው? አበሻነትና ክርስትና እንዴት ነው የሚሄደው? አበሻነትና ካናዳዊነት እንዴት ነው align የሚያደርገው? ሰው የሚባለው ሰው መሆን ደግሞ በዚህ ሁሉ ውስጥ እንዴት ነው እሱ ሳይናጋ መሀል መቀመጥ የሚችለው? ክርስቲያንነታችንን ሳናበላሽ እንዴት አድርገን ነው ወላይታና ጉራጌ መሆን የምንችለው? አደለ እንዴ? ወንድና ሴት መሆን የምንችለው? ማንም በክርስቶስ ቢሆን አዲስ ፍጥረት ነው ይላል። What does it mean? Are we? ከምንድን ነው አዲስ የሆንነው? All that old stuff still ከሌሎቹ እኩል እኛም ላይ እንደፈለገ፣ for lack of words እየጨፈረ እንዴት ነው አዲስ ነን ብለን how does that really go with the truth? እንዴት ነው የሚሄደው? Are you a new creature? And what does it mean? ለልጆቻችን እንዴት አድርገን ነው communicate የምናደርገው? ምንነታቸውን ነው እንደ identity impose እያደረግን ያለ ነው ወይም ደግሞ transfer what's this that we're transferring? እነዚህ ልጆች can they stand tall በዚህ in the Western culture, comfortable with their own identity, or they're so confused they don't know if they are Habeshas or they're black, they're white, they're brown or whatever it is? And then ትጨምሩላቸዋላችሁ if they are Amhara or Oromo and then ሌላ ትጨምሩላቸዋላችሁ this and that. How do they survive that? What is the core identity when, you know, whatever they are, thinly or thickly they can build on it እና ቢሄድም ቢመጣም ሳይቸገሩ መጨረሻ ላይ stable ሆነው እንዲኖሩ self esteem ኣቸው self image ኣቸው build የሚያደርግበት እኔ ይሄ ነኝ የሚሉትን ነገር በወንድነታቸው በሴትነታቸው ላይ በዘራቸው ላይ አውርታችሁ ታውቃላችሁ? እንደ Christians, what's our identity? እኛ ማን ነን? Important ነው identity? You think it's important?
Because it is አሁን በተለይ ለእኛ ገና ምንነታችን ላይ ወይስ እናንተም እንደ ከመጽሐፍ ቅዱስ ላይ ወሳጅ ገና ምን እንደምንሆን አልተገለጠም በሚለው ጥቅስ ውስጥ ነው የምትኖሩት? That's what the Apostle John said, it's not yet known. እሱኛው እንዳለ ሆኖ የታወቀውንስ ታወራላችሁ ወይ ነው። ምንም መልስ ላይ መድረስ አትሞክሩ። አንዳንድ ነገር ላይ it's the process that's more important, it's not necessarily the product። የምትደርሱበት conclusion አይደለም። በጣም ብዙ ያላያችሁትን ነገር ሌሎች ሰዎች ስለሚያሳዩአችሁ ከዚህ ጥብብብ ካለው ከጨናነቃችሁ ነገር ውስጥ አንዳንድ በጣም ትልልቅ የመሰላችሁን ነገር ግላችሁ እንደዚህ አይነት ነገር ስታወሩ እዛ ጋር እንደምታዩት there is a seed አይደል? The seed seedling ሆኖ ችግኝ ይሎ ዛፍ፣ so the tree is in the seed አይደል? ከዛ እዚህ ጋር ስትመጡ ደግሞ the forest, the tree is in the forest። ስለዚህ የዚህ ዛፍ identity ው ዘሩም ነው ጫካውም ነው። And ትልቁ ጥያቄ ምንድን ነው? ለዛፉ የ identity ው ሚዛን በዘሩና በጫካው መሀል comfortably መኖር መቻሉ ነው። በጣም external identity ዎቻችን እንደ በጫካ ውስጥ ስንገባ ከሌሎች ዛፎች ጋር መኖር መቻላችን ነው አንዱ identity ያችን። አሁን በቶሮንቶ ጫካ ውስጥ ትገኛላችሁ። የትኛው ጫካ እንዳላችሁ እርግጠኛ ካልሆናችሁ and then ከጫካ ጫካ እንዞራለን፣ ያው ዘዋሪ ዛፎች ስለሆንን። ግን end of the day ደግሞ ከጫካው beyond where we came from as Christians, as human beings፣ ካስፈለገ ሌሎቹንም ወደ ላይ የወጡ layer ኦችን እያሰብን seed የሚለውን ነገር idea ብላችሁ አስቡት። የሰው ልጅ በ idea ማንነቱ ነኝ ብሎ ባሰበው የ idea seed ውስጥ ነው እንጂ በሚኖረው life style እና በገባበት የሚኖርበት አገር ወይንም የሆነ life style አይደለም identity ው። What do you know ስለ ራሳችሁ? ልጆቻችን ምን እያስተማ ማናችሁ ነው የምንላቸው? የ identity ሽንኩርታቸውን ብንልጠው መሀል ላይ ያስቀመጥንላቸው ዘራቸውን ነው? What is it? ወይስ ክርስትናቸውን ነው? ሰውነታቸውን ነው? It's very important. What you put at the core is ዛፍ የሚሆነው መሀል ያለችዋ ነች የምትበቅለው። ሌላው ሁሉ ያንን የሚመግብ ነው። All the other layers feed the central አይደለ? And that becomes the tree. ግን ዙሪያውን ያለው layer ኡ ጤነኛ ካልሆነ ዛፉ የሚያድግ ዛፍ አይሆንም፣ ይቀጫል። ድልድዮቹ ላይ ስናስብ አንዳንድ ነጥቦችን ላንሳና ምናልባት ወደ discussion እንሄዳለን። አደከምኳችሁ? ትንሽ እንቀጥል። ትንሽ slides ናቸው የቀሩት። የመጀመሪያው ነገር አሁንም simple ነገሮች ናቸው። ይሄ quality time የሚባል ነገር ብቻውን የለም። Quantity እና ጊዜ ማጥፋት አለብን። የሰው ልጅ barrier ወደ bridge እንዲቀየር ካስፈለገ where you spend time is where you attach, where you form strong bondage። አንዱ challenge ኣችን እዚህ ሀገር ለልጆቻችን ብለን በምንማስንበት ጊዜ በምናጠፋው ጊዜ እነሱን ማጣታችን ነው። In terms of time ከልጆች ጋር ያለው ጊዜ approximately ትንንሽ ሆነው እነሱ ብዙ ይፈልጓቸዋል፣ እናንተ ጊዜ የላችሁም። ስታረጁ እናንተ ብዙ ትፈልጓቸዋላችሁ፣ እነሱ ጊዜ የላችሁም። ልጅ እንደ credit card ነው ወይም እንደ debit card ም በሉት። ብዙ ካስቀመጣችሁበት ብዙ ጊዜ draw ልታደርጉ ትችላላችሁ። ምንም ጊዜ invest ካላረጋችሁባቸው በኋላ ስትፈልጉና ATM ኡ ስትከቷቸው insufficient fund ብለው አይመጡም። Really, are they important? Show it with time ነው። Quality አይበቃም፣ quantity ም ያስፈልጋል። Quantity ም አይበቃም፣ ሌላ ስራ እየሰራ ሳይሆን quality ም ያስፈልጋል። ስለዚህ የ proportion of quality quantity time ከልጆች ጋር is important። ከእነሱ ጋር ብቻ together ከምታሳልፉትን ባሻገር እነሱ የሚያጠፉበት እና ሁል ጊዜ the earlier is the better አይደል? በጣም አንዳንዴ ከፍ እስኪሉ ድረስ ሰው የሚፈልጉ ወይም ምናምን ልብ የሚሉ በጣም ግን እነሱ formed የሚሆኑት early ነው። ስለዚህ በትንሽነትም ጊዜ ማጥፋት ጥሩ ነው። ግን the best is መቼ ነው? The best time is today። በቃ ያለፈው አልፏል።
ቢሆን በጊዜ ቢሆን ጥሩ ነው፣ ግን ሰውየው እንዳለው ዛፍ ለመትከል ከሁሉ የተሻለው ጊዜ፣ when was the best time to plant a tree? 20 years ago. The second best time is today. መቼም yesterday አይተከልም በማለት መሰለኝ። ሌላው listening is the only way to understand. Listening በጣም ቀላል ነገር ነው አይደል? ነው አይደለም? It's not. አሁን ዝም ባልኩበት ሰዓት ምን አዳመጣችሁ? እኔ በዝም ባልኩበት ዝምታን አዳመጠ እሱ። ፓስተር አንድ ኳ የሚል ነገር ሰምቷል። ምንም አላዳመጡም። የኔ ትንፋሽ አዳመጠች። እሺ፣ Yeah, አንቺን እየጠየኩሽ ነው። What did you listen in the time I was silent? Oh, you're rewinding whatever you've listened to. Okay. Oh, እሺ። እኔ የሆነ ነገር እያሰብኩ እንደሆነ የገባትን ነገር እያዳመጠች ነበረ። አዎ፣ ምን ለማለት ነው? እሱ ማዳመጥ የጆሮ ስራ አይደለም። በጆሮአችን እንሰማለን። We don't need ጆሮአችንን ቢኖረን ይረዳናል፣ ባይኖርም ግን ማዳመጥ የአእምሮ ስራ ነው። ስለዚህ ልጆቻችንን የምናዳምጠው በአእምሯችን ነው እንጂ በጆሮአችን አይደለም። አዎ ሰምቻለሁ ምናምን አይደለም። ማዳመጥ is the only way to understand። በማዳመጥ ውስጥ ምንድነው ከ perception ጀምሮ እስከ feedback ያለውን ረጅም ጎዳና ነው የምንጨምረው። ስለዚህ መስማት አይበቃም። Take it in, interpret ታደርጉታላችሁ፣ relate ታደርጉታላችሁ። Understand አድርገን feedback ሰጥተን ከዛ በ interaction ውስጥ እንግዲህ it's a process። ማዳመጥ ወይም መደማመጥ ነው actually ትክክለኛው ቋንቋ። You have to listen to each other ነው። Listening is not one way, it's መደማመጥ ነው። መደማመጥ የሚለው ቃል ደግሞ ያው እንደምታውቁት ነው፣ ሁለት ትርጉም ነው ያለው። ማዳመጥ ታውቃላችኋል፣ መጨፈላለቅ የሚለው ያው ማዳመጥ ማለት እንደዚህ አዳመጠ አንድን ነገር ላም አድርጎ ረጋገጠ ወይም ጨፈለቀ እንደማለት ነው። ያው በደንብ ካልተደማመጣችሁ ያው በጣም ትደማመጣላችሁ ለማለት ነው። The tree is in the seed ብየዋለሁ ቅድም። The fruit is in the root ምን ማለት ነው? ፍሬ ነው ሁሉም ሰው የሚፈልገው፣ ስር የሚፈልግ ሰው የለም። ግን ስሩ ነው የሚያፈራው የሚሸከመው። በማይታይ ጊዜ invest የምታደርጉት ወደ ውስጥ deep የምናደርገው ነገር በኋላ ሰዎች ሲያዩት የተባረከ ቤተሰብ፣ የተባረኩ ልጆች፣ የተባረከ ቤተ፣ የተባረከ፣ everything has a root. There is no fruit without a root. ከሱፐር ማርኬት ካልሆነ ማለት ነው። ሌላው በጣም እንድንረዳው የምንፈልገው በጣም ረጅም ጊዜ እንዳለ እናስባል። Time is too short። አሁን ይሄ ዛሬ በጣም የምንጨነቅበት ነገር ከ50 ዓመት በኋላ none of it will be here። ታውቃላችሁ አይደል? 50 ዓመት ደግሞ በጣም ረጅም ጊዜ አይደለም። የኢትዮጵያ አብዮት ከፈነዳ ራሱ 50 ዓመት ሊሆነው ነው። አብዮት የፈነዳ ጊዜ የነበራችሁ ሰዎች እስኪ እጃችሁን አሳዩ። ሲፈነዳ ሲል የነበራችሁ አዲስ ይህ ሁሉ ሰው ነበር። 50 ዓመት ሊሆነው ነው። Time is that. It is that. It is. በጣም አጭር ነው ጊዜ። ከልጆች ጋር የምታሳልፉት የዛን አንድ ሶስተኛ ማለት ነው። It's short. ጊዜ አለ የሚለው ነገር ነው ብዙ ነገር እንዲያመልጠን የምናደርገው። And then ዓለምም እንደምናስበው በጣም የትየለሌ አይደለም። በጣም ጠቦ ጠቦ አሁን በቴክኖሎጂም በምንም ምክንያት ትንሽ ነው። ለምንድን ነው እሱ ይሄን የማመጣው? ርቀትም እንዲሰማን የሚያደርገው አንዱ time ነው፣ ሌላው distance ነው። It's not, it's no more. እኛ ትንሽ ዓለም ሰፊ በነበረችበት ጊዜ ቀስ ብሎ በሚዘውርበት ጊዜ ይኖረናል መሰለኝ። አሁን ግን ከዛ ጊዜም ፈጥኗል፣ ዓለምም ጠባለች። ስለዚህ ለጥቅም ከተጠቀምንበት በጣም ጥሩ ነው። በ urgency ዛሬ የሚባለው ቀን ላይ focus በማድረግ በጣም ከሰራን ብዙ ፍሬ ማየት እንችላለን። ብዙ አይቆይም ፍሬውንም ለማየት። Early የሚባል ነገር የለም እና በጣም late የሚባልም ነገር የለም። The only late is never ነው። ምንም ካላረጋችሁት late ነው። ግን ዛሬም አንድ ቀንም ባለች ቀንም እንኳን የምናደርገው ነገር ፍሬ አለው። ይህን ነገር የዛሬ 10 ዓመት ባውቀው ኖሮ የሚባል ነገር የለም። The best time to know it አሁንም አሁን ነው። ብዙ ነገር ማድረግ እንችላለን። አሁን ላለማድረግ excuse እንድናደርገው ስለማያስፈልግ። ሌላ መቼም እኔ በዚህ በ intergenerational barrier ን እንትን በጣም ብዙ ችግር አለ እዚህ ላይ። ግለሰብን፣ አንድን ሰው የሰውን ድንበርና ንብረት አለማክበር በጣም በወላጆች ላይ በተለይ ይንጸባረቃል። ወላጅ አልቆ ልጅ የሚጀምርበት መስመር መታወቅ አለበት። ለዚህ ነው እግዚአብሔር እትብት የፈጠረው። ምን ለማለት ነው እሱ? እነሱ እናንተ አይደላችሁም። እና የእነሱን individuality እና property ገና ሲወለዱ ጀምሮ ንብረት ማፍራት ይጀምራሉ። እውነት ውሸት? አናከብርም። በደንብ ልብ ብላችሁ ንብረትና የግለሰብ መብት የማይከበረው በመንግስት እንዳይመስላችሁ፣ በቤት ነው። ቤት ነው ችግሩ። በጣም ከባድ እንደሆነ ታዩታላችሁ። ንብረታቸውንና መብታቸውን ማክበር ስትጀምሩ በወላጅነት በጣም ይከብዳል። ግን that would really create the tone። ከእነሱ ጋር ያለንን ግንኙነት በመከባበር ላይ የሚጀመረው ግንኙነት በጣም important ነው። በጣም violate እናደርጋቸዋለን። በጣም መብት እንዳለን እናስባለን፣ ግን አለን ወይ? በመንፈሳዊ ዓለም ስትሄዱ ለምንድን ነው እሱ አጋንንት ዝም ብለው ዘለው ሰው ውስጥ የማይገቡት? ጉልበት ስለሌላቸው እኮ አይደለም፣ ህግ አለ። They have to have certain criteria fulfilled ወደ ሰው ውስጥ ለመግባት። ዝም ብሎ ሰተት ብለው መግባት አይችሉም። Even the spiritual realm በህግ ነው የሚኖረው። እኛ አሁን እዚህ ግቢ የእኛ እንደሆነ እናውቃለን። ማንም ልክ ያ ህግ ቤቱ መኖር አለበት። You have to respect their boundary. You have to respect their property. Once you give it to them, it's not yours, it's theirs. ይሄ በጣም በእኛ ባህል ውስጥ በተለይ ልጆቻችን እዚህ ሀገር የሚኖሩት በተለይ በጣም ትልቅ conflicted እንዲሆኑ የሚያደርጋቸው ነገር የእኛ ህገወጥነት ነው። እንግዲህ አሁን ይሄ ልትሉ ትችላላችሁ፣ ግን እግዚአብሔር ራሱ እነሆ በደጅ ቆሜ አንኳኳለሁ፣ ማንም ድምፄን ቢሰማ ስለሰማም እገባለሁ አይልም። በሩን ቢከፍትልኝ እገባለሁ። ብዙ ሰው እኮ በርማ አንኳኳም። ልጆች we think we can read their stuff, we can do this and we can do that. አንጠልጥለን የፈለግንበት ወስደን መጣል እንችላለን ምናምን ይማራሉ። በጣም የሚገርም ዓለም ነው ይላሉ። ምክንያቱም ከሰው ልጅ በፈቃድ የተፈጠረ ፍጥረት ስለሆነ ሰው ፍቃዱ violated በሆነ ቁጥር ሰው ይጎዳል። And finally we make ሁለት አይነት ሰዎች እንሰራለን። አንደኛው እንደኛው violators እንሰራለን። ሁለተኛው ደግሞ በቃ violated መሆን normal ነው ብለው በሄዱበት violated የሚሆኑ ልጆች እናፈራለን። Every time we create boundary, every time we respect property, dignity, ምንድን ነው የምናስተምራቸው? When you go out, you can demand ይሄንን። ሁሉም ሰው ሊያከብርሽ ሊያከብርህ፣ you deserve that. And you cannot disrespect anybody. ዝም ብሎ ዘው ተብሎ ሰው እንትን አይገባም። እኛ ይህን የምናደርገው ጉልበትና ምናምን ጋር ተያይዞ ሳይሆን we create a civilized የሆኑ ልጆች ለመፍጠር ማለት ነው። በኋላ when they grow up, they do the same thing to us and we think ሰይጣን ቤቴን እየበጠበጠው ነው እንላለን። እኛ ስንበጠብጥ እነሱ ልጆች ሆነው እግዚአብሔር ነበር የሚበጠብጠው? No, it's them and it's us. ስለዚህ individuality እና property ማክበር it's very powerful። ሞክሩት።
ሌላው ከዚህ ጋር ይሄ ምንድን ነው የሚያደርገው? እኛ separate እያደረግን attach የምናደርግ ፍጥረቶች ነን። ከሰው ልጅ እየተበተነ የሚሰበሰብ ነው። ሁሉ ነገር ላይ attachment form ኦች አሉን። ደግሞ separate ማድረግ አለብን። የሰው ልጅ individuality ውም አንድ ቦታ መሆናል። እንደገና ደግሞ community ወይም ደግሞ አብሮነታችን ትዳር በሉት፣ ቤተሰብ በሉት፣ church በሉት እንሰበሰብና attach እናደርጋለን። ግን very loosely ነው። ያ separation ኑ ያ boundary always መኖር አለበት፣ even በባልና በሚስት መሀል። የዚህ የ attachment ኡ mystery ያለው separation ኑ ላይ ነው። ልጆች የወላጆች extension cord አይደሉም። እውነት ውሸት ነው እኮ? የፈለጋችሁትን device የምትሰኩባቸው extension cord አይደሉም አይደል? እነሱ ለራሳቸው independent ናቸው። ይህንን ማሰብ important ነው። በተለይ በኋላ ለእነሱ ስለሚጠቅማቸው እኛንም ከብዙ ነገር ያድነናል። Faith without work is dead ይላል መጽሐፍ ቅዱስ። ግን God without you ማለት ነው faith without work። ትንሽ explain ላድርገው። አሁን ያልነው ነገር ሁሉ እግዚአብሔር እንዲሆንልን በጣም ይፈልጋል። የራሱን ድርሻ ለመስራት is more than ready። ግን ስራ የሌለው እምነት ምንም እንደማይጠቅም፣ ከእግዚአብሔር ወደ ሰው ምንም የማያደርስ መንገድ እንደሆነ ሁሉ፣ እኛ ደግሞ ከእግዚአብሔር ጋር ካልሰራን፣ ቅድም ያልናችሁ ያለነሳናቸውን ነገሮች እየሰባበርን እያወራን over time process እያደረግን ካላረግን እግዚአብሔር ምንም አያረግም። ታውቃላችሁ፣ ለረጅም ጊዜ bother ከሚያደርጉኝ ነገሮች አንዱ፣ you know what it is? ሰዎች መንገድ ላይ ተጥለው ሳይ እንዲህ እግዚአብሔር ለምንድን ነው ዝም የሚለው? በጣም unfair የሆኑ ነገሮች ሲደረጉ ሳይ why did God do nothing about this? Okay፣ አንደኛ ሰው ይወዳል። ፍቅር ችግር አለበት በሎ ሁለተኛ ያውቃል። መቼም ሳያውቅ ነው አላየም፣ እዚህ ሰፈር አላየም ነው። He knows everything. We know he's omniscient አይደለ? እሺ፣ ሁለቱም ያውቃል። አይችልም። ምናልባት እኮ ቢያውቅም እንደ ፍቅሩ ፍጹም ቢሆንም አይችልም። ካልቻለ ምን ይደረጋል? አይችልም? ይችላል። He's omnipotent። ታዲያ ለምን ይመስላችኋል እግዚአብሔር ይሄ ሁሉ ችግር እያለ ዝም የሚለው? አዎ፣ የሰው ፍቃድ አለ። በነገራችን በጣም ከባድ፣ one of the በጣም ከባድ ከሚባሉ ጥያቄዎች አንዱ ይሄ ነው። Human suffering ን ተያይዞ ይህ ደግ የሆነ ሁሉን የሚያውቅና ሁሉን የሚወድ አምላክ ይሄ ሁሉ ክፉ ነገር እያየ ለምን ዝም ይላል የሚለው ጥያቄ ነው አንዱ ከባድ። በቀላሉ ይመለሳልን ብዬ አላስብም። ግን ለእኔ ከረዱኝ ሀሳቦች መካከል አንደኛው ምንድን ነው? The burden of free will ወይም ደግሞ the burden of choice እንዲኖርና በዚህ በ physical realm ላይ ሰዎችን እግዚአብሔር ሲያስቀምጥ አንዱ የተፈጠረው ነገር ሰው የእንደራሴነትና የበላይነቱን exercise ማድረግ የሚችለው እግዚአብሔር በፈለገ ጊዜ እንደፈለገ interfere ካላደረገ ነው። እግዚአብሔር set ያደረጋቸው መርሆች አሉ። እነዛ መርሆች ለምሳሌ አንዱ ጸሎት ነው። በጸሎት invited ሲሆን መጥቶ interfere ያደርጋል። There are set of rules እና principles። እነዛ principle ኦች ተሟልተው ሰዎች የራሳቸውን part ሆነውና አድርገው በሚገኙበት ጊዜ God interferes፣ በጣም miraculous በሆነ መንገድ ብዙ ነገር ውስጥ ይገባል። As a church passively እግዚአብሔርን መጠበቅ አንችልም። Actively ነው መጠበቅ ያለብን። Doing what we should do። እኛ የምናደርገውን ነገር ሁሉ ካደረግን ከእግዚአብሔር side ያለው right away ነው የሚሟላው። ስለዚህ አሁን በዚህ struggle በምናደርግበትም ጉዳይ አንድ እርግጠኛ ሆነን 100% assume ማድረግ የምንችለው ነገር God is ready። በልጆቻችን ጉዳይ ቢሆን፣ በ church ኣችን ጉዳይ ቢሆን፣ በሀገራችን ጉዳይ God is ready። ግን God without you ማለት as far as this is concerned faith without work ነው። እያመኑ ምንም አለማድረግ ማለት ነው። እግዚአብሔር ብቻውን ያርግ ማለት ምንም ነገር happen አያረግም። ግን እኛ as if ሁሉ ነገር depend የሚያደርገው በእኛ ላይ ነው፣ በእግዚአብሔር ላይ ሳይሆን በእኛ ላይ ነው ብለን ካደረግን it all would be God's business። ገብቷችኋል የምለው ነገር? ይሄ ነገር depend የሚያደርገው በእኛ ላይ ነው። ይሄን ነገር እኛ ካደረግነው ይሆናል፣ ካላረግነው አይሆንም ካልን ከእግዚአብሔር በኩል ያለው ነገር 100% ይሆናል። እኛ ምንም ካላረግን እግዚአብሔር ምንም አያረግም። እኛ ደግሞ የሚገባን ሁሉ ካደረግን እግዚአብሔር ደግሞ የሚገባውን ሁሉ ያደርጋል የሚል እምነት ውስጣችን ከገባ በዛ አንደኛ እምነት ማለት እሱ ነው። When I do my part, God will do his part። ምንም doubt የለም። እግዚአብሔር እንደውም he would do more than I expect። ምክንያቱም I even don't know how much he's going to involve። ግን so long as እኛ ከኛ በኩል ያለውን ነገር በሙሉ የምናጠናውን አጥንተን፣ የምንወያየውን ተወያይተን፣ ፕላን የምናደርገውን ነገር አድርገን as if እኛ ካላረግነው ነገሩ እንደሚወድም ብለን ብንሰራ God would surprise us with a level that ነው እግዚአብሔር እንደዚህ ይሰራል እንዴ እስከምንል ድረስ God would work። በዘመናት መሀል that's what God did። ሁሉ ነገር በእኔ ላይ ነው depend አድርገው የሚያደርገው ብለው ሰዎች ራሳቸውን completely ሲሰጡ እግዚአብሔር ደግሞ he would do even more ከሚጠብቁት በላይ። ሌላ ወደ practical ነገሮች ስንመጣ community center እና common cause ያስፈልጋል። ብቻችንን እንደነዛ ጉንዳኖች አንድ ጉንዳን አሁን ይሄ አሁን ያለን struggle generationally እዚህ culture ውስጥ ቅድም ያነሷቸው ነገሮች ሁሉ ማንም ወላጅ ለብቻው ሊችለው አይችልም። ስለዚህ በግዳችሁ እናንተ እዚህ ያላችሁ እና እዚህ ከተማ ያላችሁ ሰዎች with all your differences you have to come together ለሁለት ነገሮች። አንደኛ shared space መፍጠር አለባችሁ። Center ያስፈልጋችኋል። የምታወሩበት፣ ወጣቶች የሚያወሩበት፣ እናንተ የምታወሩበት ሁል ጊዜ እንደው በቃ ቅድም እንዳልኩት format ኣችሁን ትንሽ diversify አድርጉት። አቀማመጣችንም ሁል ጊዜ እንደዚህ ስብሰባዊ ባይሆን ይመረጣል። በዚህ በኩል ረሳኋችሁ እንዴ? አራላችሁ፣ ይቅርታ። ከአሁን በኋላ ወደዚህ ልዞር መሰለኝ። ይሄ እንግዲህ ትልቅ ቤት ነው። ይሄ ቤት እንደ ብዙ ቸርቾች በሳምንት 8 ሰዓት ልትጠቀሙበት ለሮብ ፕሮግራም እና ለእሁድ ከሆነ በጣም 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 ኪሳራ ነው። How can you make this a community center, shared space፣ ሁሉም ሰው comfortable ሆኖ ችግሩን ይዞ መጥቶ መፍትሄውን ይዞ የሚመለስበት? It has to be very useful. Otherwise በጣም ነው የሚያሳዝነው። You have to create a system እዚህ where የአበሻው ብቻ አይደለም፣ ሌሎች community ዎችም if they need be share የሚያደርጉት completely busy የሆነ ከጸሎትና ከመዝሙር ከአምልኮና ከቃል ውጪ ሰዎች personal life ኣቸው community life ኣቸውን ምን መሰላችሁ? የጽድቅ ተጽዕኖ እና የሃይማኖት ተጽዕኖ በጣም የተለያየ ነገር ነው። You have to know this. If you live a very upright, uncompromised የሆነ holy የሆነ በእግዚአብሔር ኃይል የተሞላ Christian life, you don't need a lot of jargons እና እንትን አያስፈልጋችሁ። And people would feel very comfortable with you. And with all their sovereignty መምረጥ መብታቸው ሆኖ they can be your friends. ብዙ ጊዜ የተለያየ እንትን ውስጥ የምናስገባው የእኛን የህይወት ድካም ለመሸፈንና ለእግዜር አጉል ጠበቃ በመቆም ውስጥ ነው ብዙ ነገር የምናበላሸው። Christ was living the most holy, righteous እና authenticate life, yet አንዱ የሚታማው ነገር ከነንትና ጋር በላ፣ ከነንትና ጋር ጠጣ፣ እነንትና ሰፈር ሄደ፣ ከነንትና ጋር ጊዜ አጠፋ፣ ቀራጩ ቤት ዋለ፣ እቺ ሴትዮ ምን አይነት ሰው ብትሆን ቢያቅ ኖሮ ላዩ ላይ ስትንከባለል ዝም አይላትም ነበር፣ all that stuff። ንጹህ ልብስ የሚያጥብ ሳሙና ሳሙና ሊባል አይችልም። እውነት ውሸት? ጥሩ ሳሙና መሆናችን የሚታወቀው ከንጹህ ልብሶች ጋር በምናደርገው መተሻሸት ሳይሆን የቆሸሸውን ልብስ ስናነጻ፣ እኛ እያለቅን ሌላው እንዲቀጥል ማድረግ ስንችል ነው። ይህንን ቦታ if it's not a community center, what it is? It would be a wastage. ስለዚህ በጣም ብዙ የ format change ማድረግ አለባችሁ። የእውነት change አላልኳችሁም፣ የ format change።
ይህን መፍጠር የሚችለው ነገር community center ብቻውን አይበቃም። Common cause መኖር አለ። በጣም ብዙ common cause ኦች አሉ። እዚህ ብዙ ሌላ ትልልቅ መስሪያ ቤት የምትመሩ፣ ትልልቅ idea የምትመሩ ሰዎች እንዳላችሁ I assume። አንድ ሰው እንዳለው ብዙ ክርስቲያኖች ቤተ ክርስቲያን ሲገቡ ጭንቅላታቸውን መኪናቸው ውስጥ ቆልፈው ነው የሚገቡት church። በራሳቸው ድርጅት ውስጥ እንኳን ሊደረግ ቢታሰብ የሚያሳብዳቸው ነገር church ውስጥ ሲደረግ እያጨበጨቡ ጌታ ይመስገን ይላሉ አሉ። Which is true. You have to think critically. You have to think like somebody was a mind. እዚህ church ውስጥ ዝም ብሎ ነገር ሲደረግ you have to say, "What does that mean?" እናንተ ቤትና እናንተ ድርጅት ሲሰራ ልክ ካልሆነ እንዴት እግዚአብሔር ቤት ሲሰራ ምን ልክ ያደርገዋል? እውነት ነው ውሸት ነው? It is. You have to ask critically. አንድ ሰው የሆነ ነገር አክሮባት ሲያሰራችሁ ውሎ ሲሄድ ዝም ብላችሁ ሄዳችሁ ለምን ደጅ ምግብ ላይ ታማላችሁ? የሆነ ሰው እኮ ተነስቶ ያሬ የዚህ አክሮባት ነገር እንዴት አድርጎ ነው ከእግዚአብሔር ጋር የሚያቀራርበን ብሎ መጠየቅ አለበት። ሰውየው መልስ ካለው አክሮባቱ ይቀጥላል። Seriously እኮ ነው የምነግራችሁ። በጣም long due ነው። ብዙ ማሰብ የምንችል ሰዎች እንዴት freeze አድርገን የምንገባው እዚህ ስንመጣ? You have to think. ከዚህ cause ፈልጉ። We have በጣም ብዙ cause አለን። አሁን ከምንነጋገርበት generational cause ውጪ as if ጓሮ እንደ መቆፈር አስቡት። አሁን ምሳሌ ጓሮ ስንዴ ይዘራ ቢባል choir አቁማችሁ ነው እንዴ እግዚአብሔር ነው የሚዘራው ሁሉንም አይባልም አይደል? መሬቱ ይቆፈራል፣ ስንዴ ይዘራል፣ አረም ይታረማል፣ ይታጨዳል፣ ይወቃል፣ ጎተራ ይገባል። So does everything else. Generation ኑ መቀየር ከፈለጋችሁ ዘሩ ምንድን ነው? የት ጋር ነው የሚዘራው? ማን ነው የሚቆፍረው? እንዴት ነው የምናደርገው? ማን ይሰራል? ስንት ጊዜ ይፈጅብናል? ምናምን ነገር። ከዛ divine የሆነውን ለእግዚአብሔር ትተውታላችሁ። ግን human የሆነው እኛ ነን መስራት ያለብን። And find a cause። በጣም ብዙ cause አለ ኢትዮጵያ ውስጥ፣ ኤርትራ ውስጥ፣ አፍሪካ ውስጥ፣ እሱ ከጠበባችሁ ከቶሮንቶ ውስጥ why not? ይሄ ቤት causeless ከሆነ it's useless. You need to find space አይደለም አንዱ ዋናው ችግር space ሊሆን ይችላል፣ ግን space without a cause is useless. You have to find a cause. ይህንን ቤት የሚያክል you have to find a cause that amounts to the space you hold, to the money you paid. ሌላ ነገር ምንም አይነት መንፈሳዊነት ይህንን ሊተካ አይችልም። You have to believe in educational excellence and financial freedom. In some years you have to be financially relevant ለዚህ ከተማ። እውነት ነው ውሸት ነው? You have to be financially relevant. They have to feel like this is a useful community. Educational excellence, it has to be felt. ልንገራችሁ አይደለ፣ አንድ generation ነው የምትቸገሩት። For one generation በጣም ከሰራችሁ that generation will take care of everything else. አሁን ያለውን ችግር ለመቀየር those of you who have excelled in your education, in your profession, just sacrifice something. Sacrifice something. አንዱ ይሄንን center ለ educational excellence እና financial freedom at least በ Ethiopian Eritrean community መጀመር ትችላላችሁ። Work for that. So far, እኛ in the North America, we're not financially relevant. We're financially dependent for most part. Our number is good enough in terms of, you know, head count. ግን financially relevant ለምንድን ነው የማንሆነው? ግን አንድ generation sacrifice ማድረግ አለበት። What do you want your kids to be financially? ለምሳሌ financial እና educational excellence ምንም መንፈሳዊ አይደለም ልትሉ ትችላላችሁ። It's not spiritual፣ ግን it has everything to do with the spiritual. ብቻው መንፈሳዊነት አይደለም፣ ግን ሁሉም ነገር ከ knowledge እና ከገንዘብ ጋር ይያያዛል። አሁን ኢትዮጵያ ውስጥ ያለውን ነገር ዝም ብሎ ሰው ከሚራገም መቀየር ለምን አይችልም? Because they can't. People who say this and that, የሚሳደቡ የሚራገሙ ሰዎች the most impotent people ናቸው። ምክንያቱም they can do nothing፣ ግን ሌላው ሰው የሚሞክረውን ነገር መስደብ ይችላሉ። ምክንያቱም መስራት ከባድ ነው።
ስለ እግዚአብሔር ብልጽግና ከምታወሩ የእግዚአብሔርን ብልጽግና አሳዩን። ሰዎች እንዲህ ቢሰጡና እንደዛ ቢሰጡ ይበለጽጋሉ ከምትሉ የሚሰጡትን ካገኙ ሰዎች ስለ መስጠት መማር አያስፈልጋቸው። They give። ሰዎች መስጠት ይወዳሉ። እና እዚህ ቦታ ላይ invest on people so that they can work, they can excel ባሉበት ነገር። በተለይ ልጆቻችን they have to excel in education። አለበለዚያ አሁን የምንለው education victim ናቸው። Because they go, they dump ይደረግባቸዋል and they come, we don't understand it, and then we get in that cycle። ግን ከተወሰነ ጊዜ በኋላ education policy ውንም no, we don't do this, and then you influence education policy and then you'll have your own school, you'll have a say in what is being taught in schools. Otherwise, if you are dependent in many ways, anybody who is dependent is a dumping place and you have no say. ስለዚህ እና እኛ እንደው አንድ ሰው እንዳለው በጣም በሩጫ ለምንድን ነው የጎበዝነው ሲባል ለብቻ ስለሚሮጥ ነው አለ። ያ በዱላ ቅብብልም እስከዚህም ነው እንደምታውቁት። እንደ እግዚአብሔር ይገላግለን ከዚህ አይ ከሚባል በሽታ። We የራሳችንን success ሰዎች ውስጥ ማየት፣ my success is hidden in his success። ልጆቻችንን የምናስተምራቸው any በጣም prosper ያደረጉ civilized የሆኑ culture ኦችን nation ኦችን ወደኋላ አሁን ብታየው በአብሮ ውስጥ ነው ብዙ ነገር ያለው። መጽሐፍ ቅዱሳችን ሁለት ሰዎች ቢስማሙ በምድር ላይ እኔ ያደርገዋለሁ። ለምንድን ነው እንዲህ አይነት promise እግዚአብሔር የሚገባው? ይሄ በጣም ድንገት ቢስማሙ፣ አይ እንደማይስማሙ አውቆ ነው አለ አንድ ሰው። Anything ይለምኑ አለ። እንግዲህ እግዚአብሔር ራሱ በህብረት እንዴት እንደሚያምን አስቡ። ስለዚህ somehow ይሄ ከባድ ነገር ቢመስልም አሁን ዛሬ ያነሳነውን ችግር፣ ይሄ generational ያለውን issue፣ ከልጆቻችን ጋር ያለውን issue ለብቻችን አንድ ከነሱ ጋር ነው የምንፈታው። እኛ አይደለንም የእነሱን ችግር የምንፈታላቸው። We have to team up with them። ይመለከታቸዋል። ሁለተኛ horizontally አጠገባችን ካሉ ሰዎች ጋር seriously engage ማድረግ አለብን። ወጣቶች ብቻ ሊፈቱት የሚችል ብዙ ችግር አለ። ወላጆች ከወጣቶች ጋር partner ማድረግ አለብን። Because they understand more than you know፣ ብዙ ነገር እናንተ ከምታውቁት በላይ የእናንተን ብዙ ነገር feel ማድረግ ይችላሉ። As Christians, even ከዚህ ሀገር native ከሆኑ churches, Canadian churches ጋር you have to partner because they know a lot of things። እና isolated የሆነ island ላይ አትሆኑ። Just ትንሽ ራሳችሁን ወጣ አድርጉ። ጨርሻለሁ። እቺ በጣም ጠቃሚ ነች። ሁላችሁም ብትጽፏት ደስ ይለኛል። Friendship is the best way to keep parenthood. Parenthood is the worst way to keep your parenthood. ልጆች ከተወሰነ ጊዜ በኋላ በልጆች ጋር ባላችሁ ግንኙነት parenthood የሚባለው expire ያደርጋል። If you want to keep that parenthood role, transform it into what? Friendship. ምክንያቱም አይታችሁ ከሆነ ልጆች ወላጅን በምንድን ነው የሚለውጡት? በስም አይሰማም። በጓደኛ። The best way not to be dumped is to be their friend. And universal የምታዩት ወላጅነታቸውን keep ያደረጉ ወላጆች ቶሎ ብለው ጓደኛ ይሆን። ምክንያቱም ልጆች ትንሽ ከፍ ሲሉ የሚፈልጉት ምንድን ነው? ስለዚህ ያንን የወላጅነት ፓኬጅን ውስጡ አስቀምጣችሁ ጓደኛ መሆን ትችላላችሁ። ከልጁ ጋራ ጓደኛ ሆኖ ወይም ሆና ልጃቸውን lose ያደረጉ ብዙ ሰዎች የሉም። Because they open up to their friends። ግን መሸወጃ ሊሆን አይችልም። አንድ ጊዜ ጓደኛ ነኝ ብላችሁ እንደ ጓደኛ ካወሯችሁ በኋላ የወራጅ አርጩሜያችሁን ካወጣችሁ you'll never get it back. It's very hard to earn. እሱኛውን trust, don't break it. If you decide to be a friend, stay a friend. ብታረጁም እነሱም ቢያረጁ አብራችሁም ብታረጁ friendship last forever አይደል? አብርሃም የእግዚአብሔር ወዳጅ የተባለው እግዚአብሔር የመጨረሻ promotion የሚሰጣችሁ friendship ነው። እውነት ነው። Not many people are friends with their kids. ወላጅ ካልሆኑ ጠላት ነው መሆን የሚፈልጉት እንጂ ጓደኛ መሆን እንዴት ተደርጎ።
እሺ፣ culture and language are not፣ የሚወረስ ቋንቋና ባህል የለም። ስለዚህ ለማውረስ ከፈለጋችሁ ማስተማር፣ መማር፣ መማማር አስፈላጊ ነው። ከዚህ ነገሮችን አብሮ ማድረግ important ነው። ይሄ በጣም አብሮ ማለም፣ የቤተሰብ ህልም፣ የቤተ ክርስቲያን ህልም፣ የ group ህልም መፍጠር ትችላለህ። አብሮ መብላት፣ አብሮ መጸለይ፣ እነዚህ ነገሮች keep you together። እና ቅድም ያነሷቸውን ችግር ያልናቸው ነገሮች ሁሉ መፍትሄ ናቸው። You can transform them into a bridge። እድሜ ቢሆን ውበት ነው፣ ፍሰት ነው። ከተቀበላችሁትና manage ካረጋችሁት እድሜ ችግር actually ሁላችንም አንድ አይነት እድሜ ቢኖረን ምን እንሆናለን? እኩል ነው እኮ የምንሞተው አይደለ እንዴ? ህይወት እንኳን እኮ የሚቀጥለው እኮ ስለተለያየ ነው እድሜያችን። አንዳችን ሽው ስንል ሌላችን ማን ይቀብረን ነበር? ማን ያለቅስልን ነበር? እንኳን ትንንሾች ኖሩ፣ እነሱ ደግሞ በተራቸው ይለቀስላቸው። It's good። ሁሉንም እዛ ላይ ያረኳቸውን ብታወሯቸው ብታዩቸው በጣም ጠቃሚ ውበት ያላቸው ነገሮች ስላበላሸናቸው ነው እንቅፋት የሆኑብን። ስለዚህ እነሱኑ ነገር transform አድርገናቸው ነው። ስለዚህ eventually በዚህ ውስጥ if you want to lead is starts by learning to live for others። እንዴት አድርጌ ህይወቴን ላሻሽለው ሳይሆን እንዴት አድርጌ ሌሎችን ህይወት ላሻሽል ስንል የእኛ ህይወት ተሻሽሎ እንደርሳለን። እንግዲህ አሁን ያወራሁት ሁሉ relevant ባይሆንላችሁ ከእነዚህ ልጆች የመጨረሻውን ነገር እንማር። እንደምታዩት ገደል አለ፣ መሻገር የተሻገረ አንድ ትልቅ ሰው አለ። ምንድን ነው እያላት ያለው ለትንሿ ያለቻት ያለችው መሻገር እንዲችሉ? እጁ ላይ ቆመችበት። Anyhow, that's what it is። ብዙ ገደል አለ፣ ግን አሁን ትልቅነታችንን የምናሳየው በማዘዝ፣ በመቆጣት፣ ዝለል በማለት ሳይሆን ጋደም ብሎ በማራመድ ነው። እግዚአብሔር ይርዳን።